ሱራ ላይ አይተው ከሆነ وعلمنا منطق الطير ይላል። ከላይ ያነብልሃለሁ። የአዕዋፋትን ቋንቋዎች ተስተማርን ይላል። ወፎች እንዳለ የቋንቋቸውን ይረዳል። የራሳቸው ህይወት እንዳላቸው ማን ነው የገለጸው? ኢስላም ነው የገለጸው። ይሄን እውቀት የትኛውን ቦታ ለመጽሐፍ ላይ ራሱ ታገኘው። እንስሳቶች የራሳቸው የሆነ ቋንቋ አላቸው። የራሳቸው የሆነ ህይወት አላቸው። ገብቶሃል አይደለ? ይሄን ማን የተናገረው? ቁርአን ነው። ሌላ የትም ቦታ ታገኘው። ይሄ በጣም ስለ ፍጥረታቶች በደንብ አድርጎ
አሁን እያወራ ያለው ጉንዳን ነው ወይስ አላህ ነው እዚህ ጋር ያለው?
በጣም አድርግ አላህ ከአላህ ነው የመጣው ብያለሁ። ተው እንጂ አንጾኪያ አዳምጪ። ይሄን እውቀት መጽሐፍ ቅዱስ ላይ ብትሞቱ አታገኙትም። እንስሳቶች የራሳቸው ህይወት አላቸው፣ እናያቸዋለን። ገብቷቸዋል። ህብረት አላቸው። ግን የእነሱን ሚስጥር ማን ነው የሚነግረን? ፈጣሪ ካልሆነ በስተቀር። ፈጣሪ ደግሞ የሚደንቀው በዚህ ሱራ ላይ ለማን አስተምሮታል? ለሱለይማን አስተምሮታል። ገብቷቸዋል አይደለ? ለሱለይማን አስተምሮታል። ያ ነው ሱለይማን ዓለይሂ ሰላም የእነዚህን ቋንቋ ያውቅ ነበር፣ ይረዳ ነበረ። እና ይሄን ነው እየተናገረ ያለው። አላህ ምን እያደረገ ነው እዚህ ጋር? ሱለይማን እና ልክ እነዚህ ጉንዳኖች የነበረውን በመካከላቸው እየተረከልን ነው። ገብቶሃል አይደለ? ሱለይማን ዓለይሂ ሰላም ከጉንዳኗ ጋር ያንን እየተረከልን ነው። ምን ይላል መጀመሪያ ላይ? ሐታ ኢዛ አተው በመጡ ጊዜ ዐላ ዋዲ ነምል በጉንዳኗ ሸለቆ አካባቢ በመጣ ጊዜ ሱለይማንና ህዝቦቹ ቃለት ነምለቱን ያ አዩሃ ነምል ጉንዳኗ አለች፣ ያ አዩሃ ነምል እናንተ ጉንዳኖች ሆይ ላ ያሕጢመነኩም ሱለይማን ወጅኑዱሁ እድኹሉ መሳኪነኩም ወደ ቤታችሁ ግቡ። ላ ያሕጢመነኩም ሱለይማን ወጅኑዱሁ ሱለይማንና ሰራዊቶቹ እንዳይደፈጥጧችሁ። ወሁም ላ የሽዑሩን እነርሱ ግን ይህን አያውቁም ነበር፣ ማን ነው የማያውቁ ሲሆኑ ብሎ ተናገረች። ገብቷቸዋል። ፈተበሰመ ዳሒከ ሚን ቀውሊሃ ከንግግሯ የተነሳ በመሳቅ ያኔ ፈገግ አለ ይለናል። ከዚያ ሱለይማን አላህን አመሰገነ ይህን ጸጋ ስለሰጠው የእነዚህን ቋንቋ እንዲያውቅ ስላደረገው። ስለዚህ ሱለይማን ዓለይሂ ሰላም ከተሰጠው ስልጣን መካከል ፍጥረታትን ሁሉ የመቆጣጠር ስልጣን ተሰጥቷል። ቋንቋቸውንና የህይወታቸውን ሁሉ ዘይቤ እንዳለ ያውቅ ነበረ እና ይህ ለነቢዩላህ ሱለይማን የተሰጠ ሱለይማን ነው። ማነው ተአምር ነው። በአንተ መጽሐፍ ሰለሞን ምን አድርጓል ከተባለ 1000 ሴቶች አግብቷል። ከሃዲ ሆኗል። አምላኩን ክዷል። ይሄ ነው የሚገልጽልን መጽሐፍ ቅዱስ።
እኔ ስለ መጽሐፍ ቅዱስ አይደለም፣ ስለ መጽሐፍ ቅዱስ
እሺ፣ ስለ መጽሐፍ ቅዱስ አይደለም።
ስለ መጽሐፍ ቅዱስ ማስጠየቅ ነው። አባቶች አሉ እኮ ስለ መጽሐፍ ቅዱስ ብፈልግማ እኮ አባቶች አሉ፣ ብዙ የቴዎሎጂ መምህራኖች አሉ። እነሱ ነበር የምጠራው።
ላውጣልህ ስለ መጽሐፍ ቅዱስ ሱለይማን ሰለሞን መጽሐፍ
ስለ እሱ አውቃለሁ። ስለ ሰለሞን ከሰለሞን እኛ የምንማረው ሰለሞን የሀብታም ነው፣ የሀብታም ልጅ ነው። ደግሞ በዛ ላይ ብዙ ሀብት እያለው እግዚአብሔር ጥበብ ስጠኝ ብሎ ጥበብን ብቻ ነበር እሱ የለመነው ከእግዚአብሔር። ስለዚህ ሰለሞንን እኛ የምንቀበለው እሱ እግዚአብሔርን ጥበብን ስለለመነ ብቻ ነው እንጂ ከሰለሞን የምንማረው ነገር የለም። እኔ ደግሞ ስለ መጽሐፍ ቅዱስ አልጠየኩም።
ማሊ ቆይ ቆይ፣ መጽሐፍ ቅዱስ አልጻፈም እንደ ሰለሞን? መኃልየ መኃልይ ሰለሞን ማን የጻፈልህ? አንጾኪ ተው እንጂ አምላክን ቃል የሚያክል መጽሐፍ ቅዱስ ላይ ጽፎ
እሱ አለው፣ ግን እሱ ብዙ ሀብት እያለው እግዚአብሔር ጥበብን ስጠኝ ብሎ እግዚአብሔር
ሀብቱን ንገረኝ አላልኩህም። የመጽሐፍ ቅዱስ ክፍል የጻፈን አካል እንደዚህ አራክሰህ ዝቅ አድርገህ ትናገራለህ እንዴ? አንዘጊ መኃልየ መኃልይ ዘሰለሞን የሚያክል ሴት ልጅ እንዴት
አይደለ? እሱ እኮ አለ እኮ አሁን እሱ ከእሱ እኔ እኮ የሚማረው ነገር የለም። እሱ ግን ብዙ ሀብት እያለው እግዚአብሔር ጥበብ ስጠኝ ብሎ ነበር የለመነው።
ስለዚህ ስንት ሀብት አለው አይደለም፣ ስለ ሀብቱ ሀብቱ ምን ይሰራልናል?
እሱ ተምረናል።
የአምላክን ቃል ጽፏል አልጻፈም? እሱ የአምላክ ቃል ይመጣለታል አይመጣለትም? እሱ ልክ እንደ ኢየሱስ ክርስቶስ የእግዚአብሔር ቃል የሚመጣለት አካል እኮ ነው። ለምን ዝቅ አድርገህ ታየዋለህ?
Okay ተራ እሱ ጋር ምንድነው ጥፋቱ? አሁን ሀብታሙ ግን እግዚአብሔር ጥበብ ስጠኝ ብሎ እንትን ለመነ።
ቆይ አንዴ፣ ሰለሞን መጨረሻ ላይ አምላኩን ሰለሞን ከሃዲ ነው ብሎ አልገለጸም? ገልጸዋል መጽሐፍ ቅዱስ። አምላኩን ክዷል አልካደም? እንደ መጽሐፍ ቅዱስ።
እኔ ከሃዲ ነው መቻልኩ?
መጽሐፍ ቅዱስ ይላል አምላኩን እንደ ካደ ይገልጻል መጨረሻ ህይወቱ ላይ።
አልኩ እኮ እሱ ብዙ ሀብት እያለ እግዚአብሔር ጥበብን ስጠኝ ብሎ ነበር እግዚአብሔርን የለመነው።
አምላኩን ክዷል ብሎ ስለዚህ ከሃዲ ነው ማለት ነው መጽሐፍ ቅዱስ የጻፈልህ።
Okay እሺ፣ ምን ይሁን ታዲያ እሱ?
እኮ መጽሐፍ የተጻፈው በካዲያኖች ነው ማለት ነው።
እኔ ደግሞ አልጠየኩም እኮ እኔ እንትን
አምላክ እግዚአብሔርን በካዱ አካሎች። አንዞኪ። ስለዚህ መጽሐፍ ቅዱስን ከሃዲያኖች ናቸው ማለት ነው የጻፉት፣ የአምላክ ቃል አይደለም ማለት ነው። በራስህ እጅ መተህ በቃ በራስህ ወጥመድ ውስጥ ገባ። ከሃዲያኖች የጻፉትን መጽሐፍ ይዘህ የአምላክ ቃል ነው እንዴት ትላለህ?
Okay፣ እኔ ስለ መጽሐፍ ቅዱስ መች ጠየቅኩ? እኔ ጠየቅኩስ በ27 18 ላይ ያለሁን ከሰለሞን መለስኩ እኮ። ከሰለሞን እኮ ብዙ ሀብት ያለው እግዚአብሔር ጥበብ ስጠኝ ብሎ ነበር ይላል።
ጥያቄ እሺ፣ ጥያቄ
ከሱ የተማርነው
ወይ አንዴ መጽሐፍ ቅዱስን ከሃዲ ሰው ነው የጻፈው ማለት ነው። ሰለሞን እንደ ካደ ከፈለክ አሳይሃለሁ። መጽሐፍ ቅዱስ ላይ አምላኩን ትቶ ፈቀቅ ብሎ ለጣዖት እንትን እንዳለ ማለት ነው። ገብቶሃል አይደለ? እንደ አባቱ እንደ ዳዊት አልሆነም። አልጸደ ልክ
እኔ እኮ ያልገባኝ ነገር እኔ ስለ መጽሐፍ ቅዱስ መች ጠየቅኩ አንተን?
እየመለስክ ነው፣ እየመለስክ
እኔ የጠየቅኩት 27 18 ላይ ያለው ስለ ጉንዳን የሚያወራው እሱን አላህ ነው ወይ ተናገረው? እሱን ነው የጠየቅኩ እኔ።
ተመለሰ። እሱ ተመለሰ እኮ፣ እሱ ተመለሰ። እሱ ሳይሆን አሁን ጥያቄ እኔ
Okay፣ እዛ ጋር ያወሩት ጉንዳን ናቸው ወይስ አላህ ነው? እሱ እኮ በትክክል አልተመለሰልኝም።
ተመለሰ። ከሃዲ ነው ማለት ነው መጽሐፍ ቅዱስን የጻፈው? እስኪ ንገረን።
በቃ እኮ የእናንተ ችግር እኮ ነው። ሙስሊሞች ስለ ቁርአን ሲጠየቅ ስለ ወደ መጽሐፍ ትሄዳላችሁ።
ጦጣ ወላሂ ተመልሶለታል። በደንብ አድርጎ ሰምቷል። እንደሰማችሁት ነው። ነገር ግን አሁን ከሃዲ እንደሆነ የጻፈው በራሱ እጅ ሲያዝ እኔ አላቅም ስለ መጽሐፍ ቅዱስ ወደ ማለት ሄደች። አያችሁት አይደለ? እሱ የመጣው ምንድነው? በእሱ ቤት በቃ ሊሳለቅ ነበረ። ስለ ጉንዳን የተወራውን ስለ ሱለይማን ዓለይሂ ሰላም ይሄ እንዴት የአምላክ ቃል ሊሆናል የሚለውን መልስለት። ክርስቲያን ልጅ ነህ አይደለ? በደንብ ነው የተመለሰለት። እየተረጎምኩኝ እያንዳንዱን መልሽለታለን፣ ተመልሶለታል። እሱ ሳይሆን አሁን በመጽሐፍ ቅዱስ ክፍል የጻፈው ይሄ ሰለሞን ራሱ አምላኩን እንደካደ መጨረሻ ላይ ያውቃል። ላሳይህ ነበር መጽሐፍ ላይ እና እዚያ ቦታ ላይ አምላኩን ክዶ እንግዲህ ይሄ ሰውዬ ከሃዲ ከተባለ የመጽሐፍ ቅዱስ ላይ የጻፈ አካል ነው። ማሪ ሰለሞን ሲጽፍ ያን እንግዲህ ከሃዲ ሆኖ አስባችሁታል። ይሄ ክርስቲያን ልጅ ቂጣ ጠብ እያለ እየታጠበ ነው። አንተ ቀሪ ሂሳብ አለ ብለህ ነው አይደል የምትዞረው? ይዘህ ናግባ ኬላለን መቼ እስቲ እንጃ የምታደርገው ናግባ ልኬልሃለሁ። ቀሪ ሂሳብ ይዘህ ነው የምትዞረው ሳትታጠብ ምናምን እንደዚህ። ኧረ አይነፋም ችልስ፣ ኧረ አይነፍስ በጌታ ተው እንጂ ሳትታጠብማ እንዳትሄድ አደራህን። ልኬልሃለሁ ናግባሽ። ባታጠብም ችግር የለውም ማስቀረጋለሁ ናግባ። يا سلام يا سلام يا سلام። إذا في مسيحي محترم يريد أن يناقشنا في العقائد المسيحية فالمجال مفتوح لكم بعد. እሺ እንዲህ አድርጎ
ሰላም አለይኩም።
ወአለይኩም ሰላም። እንዲህ አድርጎ የሚለብሰው ማን ነው? Comment ላይ እንዲህ እንዴት አወቀው? 50 Cent፣ 50 Cent ነው እንደዚህ የሚለብሰው። አይ ይገርማል። እነዚህ ልጆች እንዴት አወቃቸው? እሺ እህት ጥያቄሽ ምንድን ነው?
እሺ ጥያቄ፣ ሴት ልጅ ለምሳሌ ሀይድ ላይ ሆነ ቁርአን ከፍታ ማዳመጥ ትችላለች? ወይም ደግሞ
ትችላለች ማዳመጥ።
እሺ ልተኛ ሲሆን ከፍቼ እያዳመጥኩኝ መተኛት ትችላለህ?
ልተኛ ትችላለች፣ ችግር የለውም። ሰው ቆሞ ማዳመጥ ይችላል፣ ተቀምጦ ማዳመጥ ይችላል፣ ተኝቶ ማዳመጥ ይችላል። ችግር የለውም። ስትተኙ ቁርአን ማዳመጥ አይቻልም ያላችሁ ሰዎች ስህተት ነው። ስትተኙ ማዳመጥ ትችላላችሁ። ነገር ግን ከቻላችሁ እንቅልፍ ሊወስዳችሁ ከሆነ pause አድርጉት። እናደርገዋለን ብላችሁ
እኔ ብዙ ጊዜ መብራት አጥፍቼ ምናምን መተኛት አልችልም እና ለዛን ያኔ አጥፍቼ መተኛት ስለምፈራ አጥፍቼ ቁርአን እያዳመጥኩኝ ነው የምተኛው።
ስታዳምጡ ሁለት ነገር እንዳትረሱ። አንደኛ ቁርአን በማዳመጤ ከአላህ ዘንድ ምንዳ ስለማገኝ ምንዳን ፈልጌበት አዳምጣለሁ የሚለው ንያ በልባችሁ ውስጥ ይኑር። እንቅልፍ ማዋሰጃ ብላችሁ ለይታችሁ አታዳምጡት። ገብታችኋል? አጅር እናገኝበታለን ብላችሁ ካሰባችሁ አጅር ስለምታገኙ በመስማታችሁ። አላህ ስብሐነሁ ወተዓላ በሱረቱል አዕራፍ መጨረሻ ገጽ ላይ ምን ይላል? وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ይላል። ቁርአን በሚቀራ ጊዜ ለእርሱ ዝም በሉ ይታዘንላቸውም ዘንድ ጸጥ በሉ ይላል። ስለዚህ ከአላህ ዘንድ ይህን ምንዳ አገኝበታለሁ በማዳመጤ ብሎ የሰማ ሰው አጅር ያገኛል። قال الشيخ الإمام عبد العزيز بن باز رحمه الله تعالى المستمع للقرآن يشارك القارئ في الأجر።
ሼክ እብን ባዝ ምን አሉ? ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር በምንዳ ይጋራል ብለዋል። ብጋራህ ብመናመነህ በሚለው ማለት ነው። ብለህ ታውቃለህ ጓደኛህን መንገድ ላይ ብራጊት እና በማዳመጣ አጅር ታገኛለህ፣ በማዳመጣችሁ አጅር ታገኛላችሁ። ስለዚህ ንያችሁ እንቅልፍ እንዲያዋስደኝ ሳይሆን ከአላህ ዘንድ ምንዳ አገኝበታለሁ በመስማቴ ብላችሁ አዳምጡ። እሱ ነው።
እሺ፣ ጀዛከላህ ኸይር።
እሱ ሀይድ ላይ የሆነች ሴት መቅራት ትችላለች ወይስ አትችልም? በዚህ ጉዳይ በዑለሞች መካከል አራት ሀሳብ አለ። ራጅሑና መዛኙ ግን የትኛው ከተባለ በሂፍዟ መቅራት ትችላለች፣ ሞባይሉን ይዛ መቅራት ትችላለች። لأن الجوال لا يأخذ حكم المصحف። ሶስተኛው ደግሞ በጨርቅ ወይም በጓንት ሙስሐፍን ይዛ መቅራት ትችላለች። የማይቻለው ያለ ጨርቅ ያለ ጓንት በቀጥታ በእጅ መንካትና መያዝ ነው። አላህ ስብሐነ ወተዓላ በቁርአን ላይ እንደተናገረው لا يمسه إلا المطهرون ይላል። የተጠራሩ ሰዎች ካልሆነ በስተቀር አይነኩትም ማለት። በሌላ ቦታ ላይ ደግሞ ነቢያችን ሰለላሁ በሌላ ቦታ ላይ ደግሞ ነቢያችን ሰለላሁ በሌላ ቦታ ላይ ደግሞ ነቢያችን ሰለላሁ የሰላም ጅም እየሰራሁ ነው። ልጆች እንዳትቀልዱ። አንድ ሰው ማሪና መጣለሁ ትልና ይኸው እዚህ ጋር አዛን እያለ መቅራት ይቻላል ወይ? ላ፣ አይቻልም። አዛን በሚባል ጊዜ ምን ማድረግ እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። قال النبي صلى الله عليه وسلم: إذا سمعتم النداء فقولوا مثل ما يقول المؤذن، وإذا قال حي على الصلاة حي على الفلاح قولوا لا حول ولا قوة إلا بالله، وإذا انتهى من الأذان قولوا اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته. زاد في رواية أخرى: إنك لا تخلف الميعاد. وقال بعض أهل العلم إنها ضعيفة. وقال عليه الصلاة والسلام بعد هذا الحديث: من قالها بعد الأذان حلت له شفاعتي يوم القيامة. ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የአዛን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው፣ የአዛን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እኩል እየተከተላችሁ በሉ አሉ። ይቅርታ እኩል አልኩኝ፣ እኩል እንዳትሉ፣ እየተከተላችሁት በሉ አሉ። ሙአዚኑ አላሁ አክበር አላሁ አክበር ሲል እናንተ ተከትላችሁ ሲጨርስ እኩል ከእርሱ ጋር እኩል ልክ እንደሱ ትላላችሁ። ሐያ ዐለ ሶላህ ሐያ ዐለል ፈላህ የሚለው ላይ ሲቀር የዛኔ ላ ሐውለ ወላ ቁወተ ኢላ ቢላህ ነው የምትሉት። ልክ አዛኑን ሲጨርስ ደግሞ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته ይህን ትላላችሁ። ነቢ ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? من قالها بعد الأذان حلت له شفاعتي يوم القيامة። ከአዛን በኋላ ይሄን ያለ የትንሣኤ ቀን የእኔ ምልጃ ለእርሱ ብቁ ሆናለታለች አሉ። የነቢ ሰለላሁ ዐለይሂ ወሰለምን ምልጃ ያገኛል። የዛኔ የነቢ ሰለላሁ ዐለይሂ ወሰለምን ምልጃ ያገኘ ሰው በቃ ዳነ። ምክንያቱም ለምን ከተባለ لأن الله سبحانه وتعالى يقول للنبي صلى الله عليه وسلم: يا محمد اشفع تشفع፣ ሙሐመድ ሆይ አማልድ ከኔ ፊት ምልጃህም ተቀባይ ነው ይላቸዋል። እርሳቸውም ሐዲስ ላይ ምን አሉ? أنا أول شافع مشفع يوم القيامة وبيدي لواء الحمد يوم القيامة። የመጀመሪያው አማላጅና ምልጃው ተቀባይ እኔ ነኝ የትንሣኤ ቀን አሉ። የምስጋናን ባንዲራ በእኔ እጅ ነች የውመል ቂያማ አሉ። ያ ሰላም! ምን ማለት ነው የምስጋና ባንዲራ? አምላክን ያመሰገኑ ፍጥረታቶች የዛኔ በአንድ መስመር ሁኑ ይባላሉ። ነቢያትና ተከታዮቻቸው የዚያ ዋና መሪ ማን ናቸው? እርሳቸው ናቸው። ከማንም በላይ አምላኩን ያመሰገነ ማን ነው እዚህ ዓለም ላይ? ነቢ ሰለላሁ ዐለይሂ ወሰለም። ለዚህም ነው ዒሳ ዐለይሂ ሰላም በትንቢት ሲናገር ሙሐመድ ማለት አላቃተውም ነበር ስማቸውን። ለምንድን ነው አሕመድ የሚለውን የመረጠው ዒሳ ይመስላችኋል? አሕመድ ብሎ ነው አይደል? ሱረቱ ሶፍ ላይ ትንቢት የነገራቸው ለትውልዶቹ አሕመድ ስሞቻቸው ናቸው። የነቢ ሰለላሁ ዐለይሂ ወሰለም ስሞች ናቸው። ሙሐመድም አሕመድም። ሐዲስ ላይ ሲናገሩ ምን አሉ? قال النبي صلى الله عليه وسلم: لي خمسة أسماء، أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب። እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ እኔ ማሒ ነኝ፣ እኔ ሓሽር ነኝ፣ እኔ ዓቂብ ነኝ አሉ። ወደ ትርጉማቸው እንመጣለን። ግን እዚህ ቦታ ላይ ለምንድን ነው አሕመድ የሚለውን መሲህ ዒሳ የመረጠው? ሙሐመድ ለምን አላለም?
ምክንያቱም ሙሐመድ የሚለው ምን ማለት ነው? ምስጉኑ ማለት ነው። ያ ማለት ፍጥረት ሁሉ የሚያመሰግናቸው ማለት ነው። የትንሣኤ ቀን አማኙም ከሃዲውም ቁሞ ያመሰግናቸዋል። መቼ? ምልጃ በሚያደርጉ ጊዜ الشفاعة العظمى أو الشفاعة الكبرى شفاعته عليه الصلاة والسلام لأهل الموقف من أولهم إلى آخرهم كافرهم ومؤمنهم إنسهم وجنهم ለመጀመሪያውም ለመጨረሻውም ፍጥረት የዛኔ የሚያማልዱበት ቀን አለ። አምላኬ አላህ ሆይ ፍርድን ጀምርላቸው ለፍጥረታትህ ብለው ይለምኑታል። የዛኔ ፍርድ ይጀመራል። ገብታችኋል አይደል? የዛኔ ነው ነቢያችን ሰለላሁ ዐለይሂ ወሰለም ፍጥረት ሁሉ እንዳለ መጥቶ የሚያመሰግናቸው። ዓሳ አን የብዐተከ ረቡከ መቃመን መሕሙዳ ብሏቸዋል። የምትመሰገንበትንም ስፍራ ላስነሳህ ቃል ገብቼልሃለሁ ይላቸዋል። እና ስለዚህ ሙሐመድ የሚለው ምንድነው? ምስጉኑ ማለት ነው። ፍጥረታት የሚያመሰግኑባቸው ስም ነው። አሕመድ የሚለውስ አመስጋኙ ማለት ነው። አሕመድ يعني فيه المبالغة أي أحمد الناس لربه ለጌታው ከማንም በላይ ያመሰገነና ጌታውን ከማንም በላይ ያመሰገነ የተገዛ ማለት ነው። ታዲያ ሰው ከሚያመሰግንባቸው መጠሪያ ስማቸውና ፈጣሪን ከሚያመሰግኑበት መጠሪያ ስማቸው የትኛው የሚበልጠው? የትኛው ይበልጣል? ሀ ወይንስ ለ? የትኛው ይበልጣል? ሰው ከሚያመሰግንባቸው መጠሪያቸውና ፈጣሪን ከማንም በላይ ካመሰግኑበት መጠሪያ የመጀመሪያው ነው ሁለተኛው? ለ አይደለ? ያለምንም ጥርጥር ሙሐመድ የሚለው ሰዎች ከሚያመሰግኑባቸው ማንነት ለፈጣሪ ከማንም በላይ ያመሰገኑበት ማንነታቸው በላጭ ነው። ለዚህ ነው ዒሳ ዓለይሂ ሰላም أي أحمد الناس من كل الأنبياء والناس أجمعين፣ ከነቢያትም ከሰውም በላይ ከሁላችንም በላይ አምላኩን ያመሰገነ ሰው ነው ወደፊት የሚመጣው ብሎ ነግሯቸዋል። አያችሁ አይደለ? ከማንም በላይ ፈጣሪውን ያመሰገነ ብሎ ገልጿቸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ስሞች ዝም ብሎ እንደ ሰው እንደ ተራ ሰው አይደለም ስማቸው ማለት ማንነትን የያዘ ነው። ስም ብቻ አይደለም። ስም ብቻ አይደለም። እኔ ለምሳሌ ሐሰን ልሆን እችላለሁ፣ ጥሩ ማለት ነው። ነገር ግን መጥፎ ልሆን እችላለሁ። ጀሚላ ልትባል ትችላለች፣ ቆንጆ። ነገር ግን እሷ ላትሆን ትችላለች። ነቢ ሰለላሁ ዐለይሂ ወሰለም ስማቸው ከማንነታቸው ጋር የተያያዘ ነው። አሕመድ አመስጋኙ፣ ከማንም በላይ አምላኩን ያመሰገነ፣ ሙሐመድ ምስጉኑ፣ ፍጥረት ሁሉ የትንሣኤ ቀን የሚያመሰግንባቸው ቅድም እንደነገርኳቸው። ሌላ ስሞቻቸው ምን ምን ናቸው? ወአነ አልማሒ አሉ፣ እኔ ማሒ ነኝ አሉ። ራሳቸው ሲተረጉሙት ምን አሉ? አለዚ የምሑ ላሁ ቢየ አልኸጣያ አው አልኩፍራ። ማሒ ብሎ ማለት የሚያብስ ማለት ነው፣ የሚያስወግድ ማለት ነው። ቀጥለው ምን ብለው ገለጹት? እሱን ሲተረጉሙ አምላክ አላህ ስብሓነሁ ወተዓላ ኃጢአትን ሁሉ ያስወገደብኝ ነኝና አሉ። የህዝቡንም ኃጢአት ያስወግዳል ተብሏል አይደለም ስለ ኢየሱስ። ስለዚህ አምላክ ነው ብለዋል። ይህን ጥቅስ ይዘው ክርስቲያኖች ኃጢአትን የህዝቡን ኃጢአት ያስወግዳል ስለተባለ አምላክ ነው። ምን ለምን እሱን ኃጢአትን ያስወግዳል? እንደዛ አይልም። ነቢያቶች የሚገለጹበት መገለጫ ነበር ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም የትውልዱን ሁሉ ኃጢአት የሚያስወግድ ተብሎ ተገልጸዋል። በቁርአን ላይ ተገልጸዋል ይሄ መገለጫ። ወዩዘኪሂም ከኃጢአታቸውም የሚያነጻቸው ነብይ ተብሎ ተገልጸዋል። ምን ማለት ነው ከተባለ ይምራሉ ማለት አይደለም ነቢያቶች። ታዲያስ የኃጢአትን ኃጢአትነት ያስተምሩና ያ ህዝብ ከክህደት በራቀ ጊዜ ክህደትን አስወገዱ ማለት ነው ከምድር ላይ። ይሄ ማለት ነው። አያችሁ አይደለ? الذي يمحو الله بي الكفر አሉ፣ ክህደትን ያስወገደብኝ ባሪያው ነኝና ነው ያሉ። ሌላኛው ስማቸው ምንድን ነው? ወአነ አልሓሽር አሉ፣ እኔ ሓሽር ነኝ አሉ። أي الذي يحشر الناس من تحت قدمي يوم القيامة። ሓሽር ማለት ቀጥታ ቃሉ አስነሺ ወይም ቀስቃሽ ማለት ነው። በእኔ የሚያምን አስነሳዋለሁ በፍርዱ ቀን ብሏል አይደል ኢየሱስ። ይሄን ስላለ አምላክ ነው ይላሉ። ነቢያቶች የሚገለጹበት መገለጫ ነው፣ አዲስ አይደለም። አዲስ አይደለም። ነቢያቶች የሚገለጹበት መገለጫ ነው። ስለዚህ አስነሺ ቢባል አንድ አካል የሚደንቅ አይደለም ይሄ ማለት ነው። እና ምን ማለት ነው ታዲያ ከተባለ የትንሣኤ ቀን የፍርዱ ቀን ትውልድ ሁሉ ከእኔ ስር ስለሚቀሰቀስ ብሎ ተናግረዋል። የመጀመሪያው ትንሣኤ እኔ ነኝ አሉ። ይሄን አስመልክተው أنا أول من تنشق عنه القبر يوم القيامة፣ የመጀመሪያው ትንሣኤ እኔ ነኝ ወይንም የመጀመሪያ ቀን የመጀመሪያ ትንሣኤ የሚደረግለት የመጀመሪያው ተነሽ እኔ ነኝ ብለዋል። አዎ ኢየሱስ ነብይ ነው እያልክ ነው? አዎ መጽሐፍ ቅዱስም ይላል በዘመኑ የነበሩ እንዳለ ህዝቦች ኢየሱስ ነብይ ነው ነው የሚያምኑት። ተአምሩን ሲሰራ ያዩ አካሎች የተሰራላቸው ነብይ ነው ነው የሚሉት። ሐዋርያቶቹ ነብይ ነው ብለዋል። ቦታቸዋል። እንዳጠቃላይ በቁርአን እንዲሁ ነብይ ነው፣ መልእክተኛ ነው። መጽሐፍ ቅዱስም ላይ መልእክተኛ ነው፣ ከአምላኩ ዘንድ የተላከ የአምላኩን ቃል እየሰማ ለትውልድ የሚያስተላልፍ የሚያደርስ። እሺ፣ ሌላኛ ስማቸው ምንድን ነው? የመጨረሻው ወአነ አልዓቂብ አሉ። እኔ ዓቂብ ነኝ። ዓቂብ ማለት የመጨረሻ መደምደሚያ ማለት ነው። ሊአነሁ ኡርሲለ ዐላ ዓቂብ አልአንቢያ፣ ከነቢያት መጨረሻ ስለተላኩ እኔ የመጨረሻው ነኝ አሉ። አላህም በቁርአን ላይ እንደመሰከረላቸው ወላኪን ረሱሉላህ ወኻተመ ነቢይ፣ የነቢያት መደምደሚያ ብሏቸዋል። ያ ነው። እሺ፣ ጥያቄ አለ? ይቀጥል። ጥያቄ አለ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ? ሰላም ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። አሁን እኔ ባለሁበት ሀገር አንዳንድ መስጂዶች ላይ ከሰላት በኋላ በጀማ ዱዓ ይደረጋል። እሱ ነገር በእስልምና እንዴት ይታያል? አብዛኛው ቦታ እንደዛ ነው።
ቢድዓ ነው። ኢማሙ ይዞርና ዱዓ ያደርጋል። ከዛ ህዝቦች አሚን ይላሉ። ወይ ስህተት ነው። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት ከተባለ የእርሳቸውን መከተል ነው ያለብን። قال النبي صلى الله عليه وسلم ምን ማድረግ እንዳለብን ሲናገሩ من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير من قالها غفرت له خطاياه وإن كانت مثل زبد البحر አሉ። ያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ ይህ 99 ሲሆን 100ኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير ያለ ያለፈ ኃጢአቱ ይመርለታል አሉ። ስለዚህ ከዋጅብ ሶላት በኋላ ይሄን ማለት እንዳለብን ያስተማሩት እንጂ ነቢ ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት እንደጨረሳችሁ በህብረት ዱዓ አድርጉ አላሉ። ይህን አልታዘዝንም በፍጹም።
እሺ ሹክራን። እሺ ኢትዮጵያ ላይ አሁን ምርጫ ደርሷል ይባላል። አሁን መጅሊስ ምርጫ ማለት ነው። ይሄ ነገር ድሮ ነቢያችን ሰለላሁ ዐለይሂ ወሰለም በሳቸው ጊዜ ነበረ ወይስ እንዴት ነው የመጅሊስ ምርጫ የሚባለው ነገር?
እሺ፣ የሙስሊሞችን ጉዳይ ለመፈጸም ተብሎ ህብረትን ተሰባስቦ ያደርጉ ነበር። ችግር የለም። وأمرهم شورى بينهم وشاورهم في الأمر ይላል። ሙሐመድ ሆይ በነገሮች ላይ አማክራቸው ይላቸዋል። ስለዚህ አንዳንድ ምክክር የሚያስፈልጋቸው ነገራቶች የሙስሊሞችን ጉዳይ ይዘው ሰዎች ሹራ ቢያደርጉና ቢመካከሩ ሙስሊሞችን የሚጠቅም ነገር ሹራ አድርገው ጉዳዮቻቸውን የሚፈጽሙ አካል ቢኖሩ መልካም ነው። ችግር የለም። ይደረግም። የቁርአንም ሐዲስም ላይ ታገኛለህ። ሰሃቦችም ነቢ ስ ስለም በተግባር ህብረትን ፈጥረው የሙስሊሞችን ጉዳይ ለመፈጸም ሰርተዋል።
እሺ thank you፣ በጣም እናመሰግናለን። አላህ ይጠብቅ።
አሚን አሚን አሚን።
የአላባ ልጆች በጣም እንወዳለን። እሺ እዚሁ
وأنا كمان أحبكم في الله ሁላችሁንም።
شكرا። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። መቼ ነው ምርጫው? ወላሂ ما ندري ما ندري ما ندري። አዛን የሚያወጣው ስንት አዛን ሲያወጣ መከተል ይቻላል? ግልጽ አይደለም ጥያቄ አልተገለጠልኝም። እሺ ሁሱ፣ I have a question. Okay፣ شكرا በጣም ቅድም ነው የበላሁት መሰለኝ። እሺ፣ እንግሊዝኛ ለማይችሉ ሰዎች በእንግሊዝኛ ተጻፍ፣ ከዚህ በኋላ በአማርኛ ጻፉላቸው። ብዙ የማይረዱ ሰዎች አሉ። እሺ። ወአለይኩም ሰላም። ሰኞና ሐሙስ መጾም እንዴት ይታያል? በብዙ መንገድ ይታያል። በብዙ መንገድ ይታያል። አንዳንዴ እንደዚህ ይታያል። አንዳንዴ ማየት ትችላለሽ። እንደዚህ በትክክለኛ መንገድ ብለው በሚያስብ በዚህ መንገድ ማየት ትችላለሽ። በዚህ መንገድ ብቻ ሳይሆን በዚያኛው መንገድ ማየት ትችላለሽ። በዚያም በኋላ ከቤታችን ኋላ የሆነ መንገድ አለ፣ በዚያም ማየት ትችላለሽ። እሺ፣ ለምሳሌ እያለች ነው ጭራሽ እህት እየቀለድሽ እኮ መስሎኝ ነው። እሺ፣ ሰኞና ሐሙስን መጾም ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ?
قال النبي عليه الصلاة والسلام: تعرض الأعمال يوم الاثنين ويوم الخميس فأحب أن تعرض عملي وأنا صائم። ዘወትር ሰኞና ሐሙስ የሰው ልጆች ስራ ከአላህ ዘንድ ይቀረባል አሉ። እኔ ደግሞ ጾመኛ ሆኜ ስራ እንዲቀረብልኝ እፈልጋለሁና እጾማለሁ ሰኞና ሐሙስን አሉ። ስለዚህ እንጾማለሁ። ልክ እንዲሁ ደግሞ እናታችን አይሻ ምን አለች? كان النبي صلى الله عليه وسلم يتحرى صيام يوم الاثنين ويوم الخميس። ነቢ صلى الله عليه وسلم ሰኞና ሐሙስን ቀን ተጠባብቀው ይጾሙ ነበር። እሱ ቅድም የተናገርከው ልክ ነው እንዴ? ስለ ነቢዩ እናትና አባት በቃ comment ን አቋርጥሽ። አዎ፣ በነቢያችን صلى الله عليه وسلم እናትና አባት ላይ ኺላፍ አለ። ገብታችኋል? አንዳንድ ሰዎች أبي وأباك في النار፣ አባቴ አባትህ የእሳት ነው የሚለውን ሐዲስ ይዘው በቀጥታ የፈቱ ሰዎች አሉ። አባት አባት ሲሉ ስለዚህ አባታቸው ነው የሚል። ሌላ ደግሞ ምንድን ነው፣ አባት ሲባል ጊዜ እንደ ኢስላም ወላጅ አባት ብቻ አይደለም። በተለይ አረቦች ጋር የተለመደው ነገር ምንድነው? አባት ያልሆነን አካል አጎትን ምናምን አባት ብሎ ይጠራሉ። የቁርአን ማገላለጽ እንደዚያ ነው። ሌላን አካል አባት ብሎ ይጠራል፣ አጎትን። ይታቸዋል አይደለ? ስለዚህ አጎታቸው ነው የሚል አቋም ያላቸው አሉ። አንዴ እነዚህን ሰዎች ከጠጅ ቤት እየመጡ የሚቆሙት ሰዎች mute አድርጉላቸው። እሺ፣ ለማንኛውም ጉዳዩ እንዴት መሰላችሁ? ቁርአንና ሐዲስን በደንብ ማየት ያስፈልጋል። ሼክ አብዱልዓዚዝ ብን ባዝ رحمه الله تعالى ቃል በቃል የነቢያችን صلى الله عليه وسلم እናትና አባት ከአህለል ፈትራ ናቸው ብለው በግልጽ ይናገራሉ። ቀደም እንደተናገርኩት አህለል ፈትራ ማለት በነቢይና በነቢይ መካከል ያለ ህዝብ ነው። ያለፈውንም ነቢይ አላገኘም፣ ቀጣዩንም ነቢይ አላገኘም፣ መሀል ላይ የነበረ ህዝብ ነው። የነቢያችን صلى الله عليه وسلم እናትና አባት ዒሳን አግኝተዋል ወይ አላገኘም? የዒሳን ትምህርት አግኝተዋል ወይ አላገኘም? እሺ፣ ነቢ صلى الله عليه وسلم አግኝተዋል፣ ቀጣዩን ነቢይ አላገኙም። ነቢይነት ዘመናቸው ላይ አልደረሱም፣ ትምህርታቸውን አልሰሙም። ስለዚህ አህለል ፈትራ ምንድን ናቸው ብለን ስናይ ያለምንም ኺላፍ በዑለሞች መካከል የውመል ቂያማ ይፈተናሉ እንጂ አይቀጡም የሚለው ነው። ታዲያ أبي وأباك في النار ምንድን ነው ወደሚለው ሐዲስ እንምጣ። أبي وأباك አባቴ አባትህ የእሳት ነው የሚለው ሐዲስ በቁርአን ላይ አጎትን አባት ብሎ ይጠራል። ይህ የቁርአን አገላለጽ ነው። ማን ከተባለ ሱረቱል በቀራ ላይ ያዕቆብ ለልጆቹ እያናገራቸው እያለ እስማኤልን አባታችን ብለው ጠርተውታል። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቆብ ለልጆቹ ምን አላቸው? ከእኔ በኋላ ማንን ትገዛላችሁ አላቸው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون አለ። ምን ይላል እዚያ ጋር? የአንተን ይቅርታ፣ የአንተን አምላክ እናመልካለን አሉት ያዕቆብን። የአንተን አምላክ እናመልካለን እንዲሁም የአባቶቻችንን አምላክ ይታችኋል አይደል? ማንን? የአብርሃም የአባቶችህን አምላክ የማንን? የአብርሃምን፣ የኢስሐቅን፣ የኢስማኤልን አምላክ እናመልካለን አሉ። እዚህ ቦታ ላይ አባት ብለው የገለጹት ለያዕቆብ ማንን ነው? እስማኤልን አባት ብለውታል። እስማኤል ለመሆኑ ለያዕቆብ ምኑ ነው? እስማኤል ለያዕቆብ ምኑ ነው? አባት ተብሎ ተገልጿል። እርሱ የአባቶችህን አምላክ እናመልካለን የእስማኤልን አሉት። መልሱ፣ እስማኤል ለያዕቆብ ምኑ ነው? ምኑ ነው ልጆች? አጎቱ። ምኑ ነው? አጎቱ። ነገር ግን ምን ተብሎ ተገልጿል? አባቱ ተብሎ ተገልጿል። ስለዚህ በቁርአንና በሐዲሳዊ አገላለጽ አጎት አባት ይባላል። አንደኛ እሱ ነው። ሁለተኛ والدي ووالدك في النار ቢሉት ነቢ صلى الله عليه وسلم ያን ሰው ግልጽ ነበር። አባቴና ወላጄ የተለያዩ ናቸው። አባት ብለን እንጠራለን አጎትን፣ ወላጄ ብለው በነበር خلاص ያ የወለዳቸው አባታቸው መሆኑ ግልጽ ነው፣ ምንም አያሻማም። አብ ካለ ግን አብ የሚለውን አባት የሚለውን ለአጎትም ይውላል። ታዲያ እዚህ ጋር ለማን ነው ማንኛው ነው ሁጃ የደረሰው? አጎታቸው ነው ለነብዩ ሰለላሁ ዐለይሂ ወሰለም? የነብዩ ሰለላሁ ዐለይሂ ወሰለም አጎት ነው ሁጃ የደረሰው ነብዩ ሰለላሁ ዐለይሂ ወሰለም ትምህርታቸውን ያገኘው ወይስ የወላጅ አባታቸው ሲባል ጊዜ አጎታቸውን ያለምንም ጥርጥር አባታቸው አግኝቷቸዋል አላገኛቸውም? አጎታቸውስ አግኝቷቸዋል። ለዚህ ማስረጃ يا عم قل لا إله إلا الله كلمة أحاج لك بها عند الله አሉት። አጎቴ ሆይ لا إله إلا الله በል፣ ነገ ከአላህ ፊት አማኝ ነበር ብዬ እንድሟገትልህ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረውታል። አጎታቸው ሑጃ ደርሶታል። ያለምንም ጥርጥር የእሳት ነው እሱ። የእሳት መሆኑንም በግልጽ ተናግረዋል ሐዲስ ላይ ሸፋዓቱ ሰለላሁ ዐለይሂ ወሰለም ሊዐሚሂ ለአጎታቸው እና ስለዚህ ያ ነው ከአህለል ፈትራ እስከሆነ ድረስ አህለል ፈትራ ይጠይቃሉ እንጂ አይቀጡም። ሼክ ኢማም ሳዕዲ የአብዱራህማን ብኑ ሳዕዲ የብኑ ዑሰይሚን ተማሪ ምን ብለዋል? አህለል ፈትራዎች ህፃናት ልጆችና አህለል ፈትራዎች በፍጹም የሚቀጡ አይደሉም ብለው ቃል በቃል ተናግረዋል። ቃል በቃል ተናግረዋል። ይህን ይመስላል። እናታቸው ወደሚለው እንምጣ። እናታቸው የእሳት ነች ተብላለች ወይ? አልተባለችም በፍጹም። የእሷ ደግሞ ጭራሽ አልተባለችም። ነገር ግን ምንድን ነው ከተባለ እዚህ ጋር እናታቸውን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር የሆነ ጊዜ እየሄዱ እያለ አንድ ቀን የሆነ መቃብር ስር አገለሉና በመንገድ ላይ ትንሽ ተቀምጠው አለቀሱ። ባለቀሱ ጊዜ ሰሃቦች ጠየቋቸው፣ ለምን አለቀስክ ሲሏቸው هذا قبر أمي አሉ፣ ይሄ እናቴ ቀብር ነው አሉ። استأذنت ربي أن أزورها فأذن لي واستأذنته أن أستغفرها فلم يغفر لي። ይሄ እናቴ ቀብር ነው እና ጌታዬን አላህን አስፈቀድኩት እንድዘይራት እናቴ ቦታች አለ አይደለ? ፈቀደልኝ፣ ዘይርኳት። ኢስቲግፋር እንድጠይቅላት ደግሞ አስፈቀድኩት ለኃጢአቷ ምህረት አልፈቀደልኝም። ለዚህ ነው ያለቀስኩት አሉ። ከዚያ ሰዎች ምን አሉ? አሃ ኢስቲግፋር የተከለከሉት ካፊር ስለሆነች ነው አሉ። ማን ያላቸው? ኢስቲግፋር የማያስፈልጋቸው ነፍ ሰዎች አሉ። እንደ እስልምና ግንዛቤ የግዴታ ካፊር መሆን አይጠበቅበትም። እነዛን አያውቁም፣ ጃሂሎች ናቸው እነዚህ። አያቸው አይደለ? ምን ለምሳሌ ከተባለ አህለል ፈትራዎች እንደ ኃጢአተኛ ይቆጠራሉ ወይ? አይቆጠሩም። ቢቆጠሩማ ይቀጡ ነበር። አህለል ፈትራና የካህዲያን ህፃናት ልጆች ኢስቲግፋር ይደረግላቸዋል? አይደረግም። ኢስቲግፋር ማለት ለኃጢአትን ምህረት መማፀን ማለት ነው። የትኛው ኃጢአት ተጽፎበት ነው አህለል ፈትራ ነው ጥያቄ። አልተያዘባቸውም አይደለ? ስለዚህ አህለል ፈትራና የካህዲያን ህፃናት ልጆች ኢስቲግፋር የሚያስፈልጋቸው አይደሉም። ስለዚህ አንድ የካፊር ልጅ ቢሞት ለምሳሌ ህፃን እንደተወለደ ሞተ፣ የአይሁድ ልጅ ወይ የክርስቲያን ልጅ ሞተ እንበል፣ ይሄ ልጅ የእሳት ነው እንላለን አንልም። ነገር ግን ኢስቲግፋር ማድረግ እንችላለን አንችልም? ለዚህ ልጅ አንችልም። ኃጢአተኛ ስለሆነ ነው? ኧረ አይደለም፣ በፍጹም ምንም የሰራው ኃጢአት ስለሌለ ነው። በዚያ ተቃራኒ አሁንም አህለል ፈትራዎችም ልክ እንዲሁ ኃጢአት አላቸው? ላ የላቸውም በፍጹም። ኃጢአት የሚባለው ምንድነው? የአምላክ ህግ ደርሶት የሚተላለፍ አካል ነው አይደለ? ንጹህ አእምሮ ኑሮት። ታዲያ አህለል ፈትራዎች ምንድን ናቸው? የአምላክ ህግ ያልደረሳቸው ናቸው። ያለፈው ነብይ አላገኙም፣ ቀጣይ ነው ነብይ አላገኙም። አያቸው አይደለ? ስለዚህ እነሱን أتمنى أن يكون والدي النبي صلى الله عليه وسلم في الجنة፣ የነብዩ ሰለላሁ ዐለይሂ ወሰለም እናትና አባት የጀነት ይሆናሉ ብዬ ተስፋ አደርጋለሁ። ይሄ ነው። አሁን ሌላኛውና ዋናው ነገር ምንድነው? ሆኑ አልሆኑ የጀነት የጀሃነም ከነብዩ ሰለላሁ ዐለይሂ ወሰለም ጋር የሚያያይዘው ነገር ምንድነው ነው? የኢብራሂም ዐለይሂ ሰላም አባት ምንድነው? በቁርአን ምስክር መሰረት ከሃዲ ነው፣ ጣዖት አምላኪ ነው አይደል እንዴ? ኢብራሂምን ጭራሽ እገርፍሃለሁ፣ ከዚህ ሂድልኝ፣ እቀጠቅጥሃለሁ ያለው ሰው ነው። ነገር ግን ኢብራሂም ያስተቸዋል ይሄ ነገር? አያስተቸውም። የሉጥ ዐለይሂ ሰላም ሚስት ምንድን ነች? ካፊር ነች። የኑህ ዐለይሂ ሰላም ሚስት ምንድን ነች? ካፊር ነች። የኑህ ዐለይሂ ሰላም ልጁ ምንድን ነው? ካፊር ነው። ነገር ግን የሚያስተቻቸው ነገር አለ በነብይነታቸው ላይ? የለም። አንድ ነብይ
አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ነብይ የነብይነቱ ሚዛን ምንድን ነው የሚለውን የማያውቁ ሰው ወላሂ መስኪ አንድ ነብይ ነብይ ነው ወይንስ አይደለም የሚባለው የሚለካበት ነገር ቤተሰቡ አመኑ ካዱ ያ አይደለም።
ኡስታዝ ጥያቄ ነበረኝ።
በፍጹም የነብይነት ሚዛን እንወቅ እንጂ ወገን፣ የአንድ ነብይ የነብይነት ምልክቶቹ ምን ምን ናቸው የሚለውን እንወቅ። አባቱ ካፊር ነውና ስለዚህ እሱ ሐሰተኛ ነብይ ነው። እናቱ ካፊር ነችና እንዳም እውነተኛ መሆናቸውን ያሳያል። እንደው ይሄ ቃል እውነት ቢሆን ኑሮ እንዴት ነው አንድ ሰው አባቴ የጀሃነም ነው ብሎ የሚነግርህ?
ሐሰተኛ ቢሆን ኖሮ ማነው የእውነተኛቸው መገለጫ ነው እንጂ የራሳቸውን ቤተሰብ የእሳት ነው ብሎ ቢነግርህ ማለት ነው። እንዳጠቃላይ ይህ የነብይነት መለኪያ አይደለም። ሆኖ አልሆኑ በነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ላይ ምንም ጥያቄ የሚያስነሳ ነገር አይደለም። ዛሬ ለምሳሌ አንዲት ልጅ ሰለመች እንበል፣ አባትሽ ካፊር ነውና አንቺ ስህተት ላይ ነሽ እንደማለት ነው። ያስኬዳል እንደዚህ አያስኬድም። ያ ነው ያ አባትና እናት ደርሷቸው መልእክቱ አንቀበልም ቢሉ የዛኔ ነበር። እንዳጠቃላይ ሆኖ አልሆኖ ጀነት የሆነ ጀሃነም ለነቢያችን ሰለላሁ ዐለይሂ ወሰለም ምንም የሚያመጣ ነገር የለም። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ እንትን እኔ ስራዬ ቁርአን እንደዚህ በየመስጂዱ ያለውን ማደስ ነው፣ በቆዳ ማለት ነው። እና እንትን ስለው በየመስጂዱ ለሁሉም እንዲተላለፍ ብዬ በየቁርአኑ ላይ ስልክ ቁጥሬንና ያው አንዳንድ ነገር ዝም ብዬ ጽፌ እለጥፍበታለሁ። እና ይሄ እንዴት ይታያል?
ይቻላል፣ ችግር የለውም። እንዳትጽፍ እንጂ ከላይ
አንዳንድ ሰው እንደዚህ በስልክ ምናምን ያያዩ ስለተናገሩ ነው።
አይ ብዙም
ጀዛከላህ ኸይር።
ቲ ነኝ ጦይባ ጣሰች ሀሎ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
የለችም መሰል፣ እኔ ልቀጥል። መርሐባ፣ ስላገኘው ደስ ብሎኛል። አላህ እውቀትን ይጨምርልህ። የኔ ጥያቄ አንደኛ ጥያቄ ዝሙት የሰሩ ሰዎች ወይ ግርፋት፣ ያገቡ ከሆኑ ደግሞ ተቀጥቅጠው ይገደሉ የሚለው ነውና እሱ በዚህ በዱንያ ላይ ይሄ ነገር ሲፈጸምባቸው ያ ወንጀሉ እዚሁ ይወድቅላቸዋል ወይ? አኼራ ላይ ተጠያቂ አይሆኑም ወይ?
አይጠየቁም። ይማርላቸዋል።
መርሐባ መርሐባ። የረጅም ጊዜ ጥያቄ ነበር። ሁለተኛ ጥያቄ ደግሞ አንድ ሴት ባሏ ጋር በሚጣሉ ጊዜ ሁልጊዜ ክብሯን የሚነካ ንግግር የሚናገራት ከሆነ እና የማያስተካክል ከሆነ ፍቺ ብትጠይቅ በዚህ ጉዳይ ላይ ወንጀለኛ ትሆናለች ወይ? ያው የክብርም ጉዳይ በኢስላም ቦታ ስለሚሰጠው።
ትችላለች፣ መጠየቅ ትችላለች። ባል ይሰድባትና ዝቅ የሚያደርጋት ከሆነ መክራው አስመክራው በዚህ ነገር ላይ ሊተዋት ካልቻለ እየተሳደበ ዝቅ እያደረጋት ፍቺ መጠየቅ ሐቅ አላት።
መርሐባ።
በዚህ ትችላለች። ወአለይኩም ሰላም።
መርሐባ፣ ጀዛከላሁ ኸይራን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እሱ እኔ እዚህ ቤት ስገባ ይርበኛል፣ ምላሴ ይኮለታተፋል። ምንድን ነው?
ቢሃ ልጅ።
የምር እዚህ ቤት ስገባ ጊዜ ይርበኛል።
እኮ ቤ እህል የለም እንዴ ቤት ውስጥ ነው ማዳም ጋር?
እንትን ጥያቄ ልጠይቅ የነበረው አሁን እህቴ የጠየቀችውን ጥያቄ ነው። ማለትም ብዙ ጊዜ እዚህ ፈትዋ ላይ ስትመልስ ጊዜ እንደዚህ እንትን ብለን ነበር፣ አሁን ኒካህ አስረናል፣ እንደዚህ ወልደናል ምናምን በሚሉ ሰዓት ተውበትን አድርጉ ብቻ ነው የምሰማው። ይሄ ነገር ያችን ሱራ አይገልጽም እንዴ? ፈጅልዱሁም ሚዐተ ጀልዳ የምትለው፣ ይቅርታ ረስቼው ነው ሱራውን። ይሄ ሱራ ይሄንን አያካትትም?
ያን የሚፈጽመው ወልየል አምር ነው። የሀገር መሪ ሲኖር ጊዜ ነው። በቁርአንና በሐዲስ የሚያስተዳድር የሀገር መሪ፣ ሙስሊም መሪ ቢኖር ያንን ይፈጽማል። ነገር ግን ያን የሚያደርግ የለም አሁን በተለይ ሀገራችን ኢትዮጵያ ላይ። ስለዚህ ተውበት ነው የሚያደርጉት። ያ ደግሞ የማይፈጸም ከሆነ በዚያ ነው።
Okay፣ ሱረቱል ከውሰር ለምንድን ነው ሚም የሌላት? እችን ታብራራልናለህ?
ሱረቱል ከውሰር ሚም የሌላት ለምንድን ነው? Hello።
አዎ፣ ሱረቱል ከውሰር ሚም የላትም እና ሚም ምንድን ነው የምትገልጸው የሚለውን ነገር ማወቅ እፈልጋለሁ።
አላት፣ መጀመሪያ ላይ بسم الله الرحمن الرحيم የሚለው ሚም አለ።
እንጂ አንዴ እንትን ላይ ቀርቦልን ሚም የሌላትን ሱራ ጥቀሱ ተብለን እሷን ጠቅሰን ማብራሪያው ጠፍቶብኝ ነው። እሷ ናት ሚም የሌላት ተብለን ነው።
ሚም የሌላት ለምንድን ነው ካለሽ ማብራሪያው ምንድን ነው? ስለሌላት 4 ነጥብ 44 ነጥብ ስለሌላት።
Okay። እሺ፣ እዚህ ላይ የሆነች ከዚህ በፊት በጣም ማቃት ልጅ ነበረች እና የማይሆን ቦታ ነበር ማቃት የነበረው፣ የማይሆን ቦታ ላይ ነው ማቃት። ግን አሁን ላይ እዚህ እርዳታ ምናምን ስታሰባስብ በተለያዩ ነገራቶች እንትን ስትል ጊዜ አግኝቻት ትንሽ ተናገርኳት። መጀመሪያ አንቺ ራስሽ ለምን እዚህ ቦታ ላይ ሆነሽ እንዲህ አይነት ነገር ታደርጊያለሽ ምናምን በምላት ሰዓት በዚህ የመጣው በጣም አስቀይሜያት፣ አሁን እንዴት ነው ማድረግ የምችለው? ይሄን ነገር ማለትስ እንዴት ይታያል?
እሺ፣ ይሄ የአደም ልጆች ባህሪ፣ ሰው መጥፎ ከነበረ ተስተካክሎ ስናየው አንተ እኮ መጥፎ ነበርክ እንለዋለን። መጥፎ ሆኖ ስናገኘው አንተ እኮ መጥፎ ነህ፣ መቼ ነው የምትስተካከለው እንለዋለን። ሰላም አንሰጠውም። ليش? እኛ ጻድቆች ነን? ሁሉም ሰው የራሱ ገመና አለበት። እቺ ልጅ ዛሬ ተስተካክላ ስታያት ጊዜ ልታበረታቻት ሲገባ አንቺ ትላንት እንደዚህ ነበርሽ አይባልም። በፍጹም ነውር ነው፣ የነውር ነውር። ነቢያችን صلى الله عليه وسلم كل بني آدم خطاء وخير الخطائين التوابون አሉ። ሁሉም የአደም ልጆች ተሳሳቾች ናቸው፣ ከተሳሳቾቹ ግን በላጮቹ ወደ አላህ የተመለሱት ናቸው አሉ። ስለዚህ አንድ ሰው ተስተካክሎ ስታዩ ጊዜ በዚያ ላይ ልታበረታት ይገባል እንጂ እኔ እኮ በዚህ አውቅሻለሁ አንቺ እንደዚህ ነሽ ማለት ተገቢ አይደለም። በፍጹም ይሄ ነውር ነው፣ የመጨረሻ ነውር ነው። ገብቷችኋል?
እሱ አሁን ከዛ እንትን ውስጥ ወጥታ አይደለም፣ እኔም ስለ ትናንትና አይደለም ዛሬ ስላለሽበት
ባትወጣም ራሱ ባትወጣም ከዚያ ነገር እንድትወጣ ዳዕዋ አድርጊላት፣ ምከራት። ከተቀበለች አልቀበልም ካለች ዱዓ አድርጊላት ከዚያ ነገር እንድትወጣ። ገብቶሻል? ያንን መልካም ስራ ስትሰራ ግን አንቺ እዛ ሄደሽ እሷን እንደዚህ እንትን ማለት ተገቢ አይደለም። እንዳውም ልታበረታቻት ነው የሚገባው። አንቺ ነውር የለሽም፣ ገመና የለሽም። አንቺ ይኖራል። ነገር ግን አላህ ሰትሮሽ ሊሆን ይችላል። ያንን አላህን አመስግኝ። ያችን እህትሽን በቃ ከዛ እንድትወጣ ዳዕዋ ማድረግ፣ መምከር፣ መገሰጽ፣ አላህም ያን ነገር ከዚያ ካለችበት ክፉ ነገር እንዲያስወጣት ዱዓ ማድረግ መለመን ከቻልሽ ይሄ ነው። እሺ። እሺ። የገባች ልጅ ውስጥ ወይስ ነው ይሰማል፣ ይሰማል። አዎ። እሺ፣ ጥፍራችሁን በጥፍር መቁረጫ ቁረጡ። እሺ፣ ብዙ ሰዎች በጥርሳቸው ነው የሚቆርጡት፣ አንድ ሳያስተርፉ ምናምን እንደዚህ እያደረጉ እና ለምከራችሁ ብዬ ነው። ምክርና ሻር ከራስ ይጀምራል የተባለው ስህተት ነው። አንዳንዴ ከእጅ ራሱ።
ቢስሚላህ ቢስሚላህ ቢስሚላህ። ሰላም አለይኩም።
عليكم السلام ورحمة الله وبركاته።
ኧረ እኔ
كيفك يا أخونا؟
الحمد لله أنا بخير።
እንዴ?
እሺ እህቴ ቀጥይ። እሺ እኔ ኡስታዝ جزاك الله خير።
ይሰማል?
እሺ ቀጥይ እህታችን።
ጥያቄ ወንድሙ ጋር አብረን ጠብተን ነበር። ትልቅ ወንድሙን ማግባት እችላለሁ?
አይቻልም። ያቺ ሴት ላንቺ እናትሽ ነች፣ የጥቢ እናትሽ። የእሷ ልጆች ላንቺ ወንድሞችሽ ናቸው። ጠይባ ሰማሽ? ጠይበሽ።
ቢስሚላህ። እሺ ቀጥል በል።
መርሐባ።
ተራ ጠብቁ እንጂ እህቶች፣ እኛ በስንት መከራ 3 ቀን እንቅልፍ ፈተን ነው ተራ ያገኘነው። ምን ነው ተራ ጠብቁ።
አስቀድሙ። እሺ።
በግድ ነው። በቃ አንተ ደግሞ ሌላ ቦታ በቃ አይናቸው ጨፍኖ ነው request የሚልኩት። እዚህ በጣም ከባድ ነው። እሱ ምን ነው ሰላም ነው። Anyway ጥያቄ ኡስታዝና አንድ ሶስት አራት ጥያቄ ያለኝ፣ አንዱ በአዛን ላይ ነው። አዛን ሲደረግ አንድ ሁለት ቦታ ብቻ ነው ወላ ሐውለ ወላ ቁወተ የሚባለው ነው። እዛ ላይ ለምን እዛ ላይ ወላ ሐውለ ወላ ቁወተ ይባላል? አንዱ እሱ ይገባል ብዬ እገምታለሁ። ሁለተኛ ጥያቄ ደግሞ አዛን እንደሰማሁት አንድ ሰው አዛን እስከ 40 ዓመት አዛን ካረገ የጀነት ሰው ነው የሚባል ነገር አለና እዛም ሄድበት። ሌላው ሶስተኛው ደግሞ ባለፈው ጁማ ነው መሰለኝ እዛ መስጊድ እያለ የሆነ ሰው ሻሃዳ ሲይዙት ሻሃዳ ተክቢር አላሁ አክበር ነው እንጂ ምን ነው አንዳንድ ቦታ ደግሞ ጭብጨባ እጅ የሚጨበጨባል እንደ? እስቲ በዚህ ላይ ትንሽ የምትለኝ ነገር ካለ።
መርሐባ። አዛን ሲባል ጊዜ ልክ ሙአዚኑ እንደሚለው በሉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ባዘዙን መሰረት ነው የምንለው። ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ልሙአዚን አሉ። የአዛን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እየተከተላችሁ እንደርሱ በሉ ብለዋል። ሐያ ዐለ ሶላ ሐያ ዐለ ልፈላህ በሚለው ላይ ላ ሐውለ ወላ ቁወተ ኢላ ቢላህ በላሉ። ለምንድን ይህን የምንለው? ወላሂ አለም ትርጉሙን ተደቡር ካደረጋችሁ ምን ያመላክታል ከተባለ ላ ሐውለ ወላ ቁወተ ኢላ ቢላህ ሐያ ዐለ ሶላ ሐያ ዐለ ልፈላህ ማለት ወደ ሶላት ነው፣ ወደምትድኑበት ስራ ነው ማለት ነው። ኢለል ፈላህ ወደ ድህነት ነው የምትድኑት። ሰውየው ሶላት ሲሰግድ ጊዜ የዛኔ የሶላትን ጥሪ አሜን ብሎ ተቀብሎ ሲሄድ ጊዜ የሚድንበትን መንገድ ሄደ ማለት ነው። እና ይሄን ለማድረግ ደግሞ የአላህ ስብሐነ ወተዓላ ኃይልና ብቃት ወይንም ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ይሄን አስመልክቶ ነው በሉ የተባለው። ላ ሐውለ ብልሃት የለም፣ ወላ ቁወተ ኃይልም የለም ኢላ ቢላህ በአላህ ካልሆነ በስተቀር። ይህን ሶላት እሺ ብለን እንድንመጣ የሆን ነው በአላህ ስብሐነ ወተዓላ ኃይልና በአላህ ስብሐነ ወተዓላ ብልሃት እንጂ በራሳችን እንኳን አይደለም ብለን ወደ አላህ የምናስጠጋበት የሆነ ቃል ነው። ለዚህ ነው ይሄን ብሎ የተባልነው። ወላሂ አለም። ሌላኛው ምንድን ነው? ሌላኛው ምን ነበር?
ስለ አዛኑ ነው። አዛኑ አንድ ሰው እስከ 40 ዓመት አዛን ካደረገ የጀነት ሰው ነው።
እንደዛ የሚል የለም። ነገር ግን ሙአዚኖች ትልቅ ምንዳ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አጥወሉ ናሲ አዕናቀን የውመል ቂያማ አልሙአዚኑን ብለዋል። የቂያማ ቀን ከሰው ሁሉ በላይ አንገታቸው ረጅም ሙአዚኖች ናቸው ብለዋል። ቀጥታ ቃሉን የተረጎማሉ አንገታቸው ከማንም በላይ ከፍ ይላል የሚል ነገር ግን እሱ ሳይሆን ትርጉሙ ከማንም በላይ የአላህ ስብሐነ ወተዓላን ምንዳ የሚያገኙ እንደሆኑ ይናገራል። በሌላ ሐዲስ ነው የሚተረጎመው። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምንዳ የሚያገኙት ከምን አንጻር ነው ከተባለ ሙአዚኖች ድምጻቸው እስከተሰማበት ቦታ ድረስ የሰማና መጥቶ የሰገደ በዚያ ልክ አጅር ያገኛሉ ተብሎ ተገልጿል። በዚህኛ ነው የሚተረጎመው።
ጀዛከላህ። ያው በሸሃዳ ሰው ሲይዝ ደግሞ ባለፈው ጁማ መሰለኝ አንዳንድ ቦታ ጭብጨባ ይፈቀዳል እንዴ? ሲጨበጨቡ
አይፈቀድም፣ ከልክለዋል። እዚህ የራሱ አንዳንድ ሰዎች ባለማወቅ ያደርጋሉ። ዱባይ ላይ ሻሃዳ ሲይዝ ባለፈው አንድ ፈረንጅ እዚህ እኛ መስጂድ እያጨበጨቡ ፈረንጆች
እነዚህ እሱ ናቸው ነው እኮ።
እና ያጨበጭባሉ። ስህተት ነው።
ጀዛከላህ ኡስታዝ።
ዐለይሂ ወሰለም አተስፊቁ ሊኒሳ ወተስቢሑ ሊሪጃል ነው ያሉት። ሴቶች በጨዋታ ጊዜ ወይንም ደግሞ በሶላት ጊዜ ምናምን እንደዚህ እያጨበጨቡ ቢጫወቱ ችግር የለም፣ ለሴቶች ተፈቅዷል። አተስፊቁ ሊኒሳ ማጨብጨብ ለሴት ነው የተፈቀደ አሉ። ስለዚህ ወንዶች ቆመው ማጨብጨብ ይሄ ተገቢ አይደለም። እሺ ሴቶች በሰርግ ጊዜ ምናምን ሊሆን ይችላል ይቀውጡታል አይደለ? እጃቸው እስኪላጥ ድረስ እና ለነሱ ጊዜ
የደስታ ያው ራሳቸው ስቶ ሊሆን ይችላል። Anyway እቺ ለማፈልግ ሌላ የመጨረሻው ጥያቄ ኡስታዝና ያው በግድ ጊዜን ስላገኝ በጊዜ ብዙ ጊዜ ነው የምከታተልህ እና ቀዳ ወቀደር አላህ Subhanahu Wa Ta'ala already ሁሉ ነገር የከተበብን ስለሆነ አንዳንድ ጊዜ እድሜያችንን በዱዓ በማድረግ አንዳንድ ጊዜ አላህ Subhanahu Wa Ta'ala እድሜያችንን በጻፈልን ላይ ሌላ እድሜ አላህ Subhanahu Wa Ta'ala እንዲጨምርልን በዱዓ ማድረግ ይችላለን። እስቲ በዚህ ላይ የምትለው?
አይ፣ እንደዛ ሳይሆን እድሜህን እንዲባርክልህ፣ እድሜህን እንዲባርክልህ አምላክ አላህ ሆይ 1 ሚሊዮን ዓመት አኑረኝ ብለህ ብትለምን ሺህ ዓመት ይሄ ነገር አላህ Subhanahu Wa Ta'ala ቀድሞ የወሰናቸው ነገራቶች አሉ። ነገር ግን እድሜን ጨምርልኝ ማለት ትችላለህ። እድሜን ይሄን ያክል ገደብ ሳታደርግ። እድሜ ግን ልዩነቱ ምንድን ነው? ገደብ ማድረግና ለማድረግ ከተባለ እድሜን ጨምርልኝ ስትል ጊዜ ሌላ ትርጉም ስለሚኖረው ቁጥር ሳይሆን በዚያ በሰጠኸኝ እድሜ ላይ ባርክልኝ ማለትን ያስይዛል። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ዝምድናን መቀጠል፣ ለሌሎች መልካም መዋል ልክ እንዲሁ እድሜን ይጨምራሉ ብለው ተናግረዋል። ለወላጅ መልካም መዋል፣ ዝምድናን መቀጠል፣ بر الوالدين وصلة الرحم يعمران الديار ويزيدان في الأعمار አሉ كما قال النبي صلى الله عليه وسلم። ለወላጅ መልካም መዋልና ዝምድናን መቀጠል እድሜን ይጨምራል አሉ፣ ቤትንም ያሳምራል አሉ። ይህ ቤተሰብን እንዲዋደድ ያደርጋል ዝምድናን መቀጠል፣ እንዲሁም ደግሞ እድሜን ይጨምራል አሉ። እድሜን ይጨምራል ማለት ምን ማለት ነው? ዑለሞች ሲፈቱት ያ እድሜ ይባረክለታል ማለት ነው። የዚች ትውልድ እድሜ የተባረከ ነው ካለፉትና ከቀደሙት። አያችሁ፣ በመልካም ስራ እንድታሳልፍ ያደርግሃል አላህ። ብዙ ዓመት የኖሩ ሰዎች ያልሰሩትን ስራ ለአንተ ይሰጥሃል ማለት ነው። ይሄ ነው እንጂ እድሜን መጨመር ማለት ዋናው ደግሞ አስፈላጊው ይሄ ነው። እድሜያችንን ቢጨምረው ምን ዋጋ አለው? ሺህ ዓመት ቢሆን ስራችንን ሲያሳምረው ጊዜ ነው። ገብቷችኋል? ለዚህ ነው ኑህ ዓለይሂ ሰላም በእርሱ ዘመን የሆነ መቃብር ስር ያልፋል። ኑህ እያለፈ እያለ አንዲት ሴት ተደፍታ ስታለቅስ አያት ከቀብር ስር። ምን ሆነሽ ነው አላት። ልጄ በልጅነት እድሜው ገና ወጣትነቱን ሳያይ እንደው ሞተብኝ አለችው። ስንት ዓመቱ ነው አላት። 350 ዓመቱ ምናምን አለችው። 350 ዓመቱ ገና በልጅነት በለጋ እድሜው እያለች ታለቅሳለች። በዚያ ዘመን ሲታይ አዎ ህፃን ነው። ለምን ከተባለ 1000 ዓመት 900 ዓመት ነበር የሚኖሩት። 350 ምናምን እቺ ለህፃን ልጅ የነበረች እድሜ ነች። አስቡት። ገና ወጣትነት እድሜውን ሳያይ ሞተብኝ ልጄ፣ ለዚህ ነው በልጅነቱ ተቀጨብኝ እያለች ታለቅሳለች። እንግዲህ ኖህ የሚያውቀው በዛ እድሜ ሰዎች የሚኖሩት እንደዛ ነበር። ነገር ግን አላህ ወህይ ያደረገለት ስለ እኛ እድሜ፣ ስለ ነቢ ሰለላሁ ዐለይሂ ወሰለም ትውልድ እድሜ፣ ኑህ ሆይ በ60ና በ70 ዓመት መካከል የሚኖሩ ከዚህ የሚያልፉ ጥቂት የሆኑ ህዝቦች ወደፊት ይመጣሉ። የሙሐመድ ትውልዶች ሰለላሁ ዐለይሂ ወሰለም የነዛን ንገራትና አጽናናት አለው። የሚያጽናና ያስፈልገዋል አይደለ? ሰው ልጅ። አንቺ ሴት አላት፣ በመጨረሻው ዘመን የሚመጡት ሰዎች እድሜ ቢሰጥሽ ምን ታደርጊ ነበር ታዲያ አላት። ስንት ይሆናል እድሜያቸው አለችው። 60 ወይ 70 ከዚህ የማያልፉ ውስኖች ካልሆኑ በስተቀር አላቸው። ደነገጠችና ተነሳች። لو كنت في ذاك الزمان لأمضيتها بالسجود لله عز وجل አለች። በዛች ዘመን ብኖር ይችን 50 ዓመት 60 ዓመት ለአምላኬ ለአላህ እየሰገድኩባት ስጁድ አድርጌ ነበር ማሳለፋት አለች። ተመልከት፣ ትንሽ እድሜ ነች ለእነሱ 50 ዓመት ምናምን ማለት ጥቂት ነች። ገብታችኋል? ምናልባት እሷ የዛኔ ወደ 600 700 ልትሆን ትችላለች፣ ከዛ በላይ ልትሆን ትችላለች እድሜዋ። ያ ሰላም፣ አንድ ክፍለ ዘመን ያን ሁሉ ይኖሩ ነበር። 10 ክፍለ ዘመን 1000 ዓመት። ኑህ በቁርአን ላይ እንደተገለጸው በህዝቦችን ያስተማረበት እድሜ ብቻ 950 ዓመት ነው። እና ምን ልላችሁ ነው፣ የተባረከው እድሜ ግን የማን ነው ከተባለ የእኛ ትውልድ እድሜ ነው። በእኛ ትውልድ ላይ በጣም የተባረከች አላህ ሱብሓነሁ ወተዓላ የባረካት እድሜ ነች። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ከሁሉም ነቢይ ዝቅተኛ እድሜ ነው የኖሩት፣ ከአብዛኛው ማለት ነው። ዒሳ 33 ምናምን ቢኖረው ነቢ ሰለላሁ ዐለይሂ ወሰለም በአብዛኛው ከነ ኢብራሂም ከማን ነው ከነ ኑህ ከነ ሁድ ከነ ሷሊህ ምናምን ሲታይ ዝቅተኛ ነው። የእርሳቸው ግን በጣም የበለጠ ነው ከአላህ ዘንድ ያላቸው ደረጃ።
መጀመሪያ እርሳቸው ይቀድማል። ከዛ ኢብራሂም ይቀጥላል። ከዚያ ሙሳ፣ ከዛ ዒሳና ኑህ እያለ ይሄዳል። እንደ አጠቃላይ የእድሜ መባረክ ማለት የእድሜ መጨመር ሳይሆን በተሰጠኸው እድሜ መልካም ስራ ማብዛት ነው። እሺ።
ጀዛከላህ። እሱ መጨረሻ ለዚህ room ላይ ሀሳብ ለመስጠት ነው። እሱ ልክ የተወሰነ የሆነ ጋርዶች የሆነ ኮማንዶዎች መኖር አለበት። ኮማንዶዎች አንዱ በመሀሉ admin ኦች ብዙ ጊዜ mic የማይዙና ሀሳብ ጥያቄ በ text ብዙ ጊዜ ይጽፋሉ። ያን ተከታትሎ አንዳንድ ጊዜ በመሀል ሐኪም admin ኦች እየወጡ ያ ጥያቄ እንዳው ወስዶ ለአንተ ቢጠይቁ ጥሩ ነው ብዬ ነው የምገምተው። አንዱ እሱ። ሌላ ደግሞ በተከታታይ በብዛት አስገባ የሚሉ ሰዎች አሉና እጅ ላወጡ please ከተቻለ 50 ሰው 60 ሰው እንዳው እጅ ከወጣ።
እሺ፣ በነገራችን ላይ ግን እኔ አባቴ በልጅነት ነበር ነው የሞተው። እናቴ ናት ያሳደገችኝና ይሰማል።
አንቺ ካጠገብሽ የሚጮህ እኮ ድምፅ አለ።
እ
የሚጮህ ድምፅ አለ ያለ አለ።
አለይኩም።
እሺ፣ ወአለይኩም ሰላም።
እኔ ጥያቄ ትዳራችን የፈረሰው በትንሽ ነገር ነበር ማለት ነው። እሱም ያለነው ሳውዲ ነው ሁለታችንም። ይሰማል?
አዎ ይሰማል።
እንደ አጋጣሚ አንድ ቀን አገር ደውለሽ ነበረኝ ሲለኝ አዎ ደውዬ ነበር አልኩት። እሺ ብሎ ዝም ብሎ ወጣ ማለት ነው። ከዛ ከ15 ቀን ወዲያ ደወለና ወንድሙ ጋር መጃን ነበረ አብረው ነበሩና ወንድሜ ጋር መጃን እያለ ለምን አያይዘኝ አትይም ብሎ ተቆጣ ማለት ነው። ከዛ ለ20 ብር ካርድ ደግሞ አያይዘኝ ብሎ 24 ሰዓት እየሰራሁኝ ብዬ መለስኩለት ስለተናደድኩ ጊዜው ማለት ነው። ከዛ እንደዚህ በማለት በትዳር ላይ ችግር አለ ወይንስ አላህ ሱብሓነሁ ወተዓላ ይቆጣብኛል?
ምንድን ነው ያልሽው ልጄ?
ማለት የካርድ ለመሙላት ግዴታ ባላችንን ማስፈቀድ አለብን?
የለብሽም። የራስሽ ገንዘብ ነው አይደለ?
ያው የራሴ ገንዘብ ነው። እንደገና ደግሞ እንደዛ ሲለኝ 24 ሰዓት እየሰራሁኝ ካርድ ሞልቼ ብደውል ምንድነው ችግሩ? ምን አገባህ ብዬ መለስኩለት። እንደዛ ሲለኝ ማለት ነው።
ለምንድን ነው የሚከለክሏቸው? ኧረ በፈጣሪ ቲክቶክ ያላችሁ ባለትዳሮች ሚስቶቻችሁን በራሳቸው ገንዘብ አትከልክሏቸው።
ከዛ
ጭራሽ ካርድ ለመግዛት ኧረ ነውር ነው ወላሂ። ራሱ ሊገዛላት ሲገባ በራሷ ገንዘብ ይከብዳል።
ከዛ ባልሽ አይደለም ወይ ለምን እንደዚህ ትያለሽ ብሎ ተቆጣ። እኔም ተቆጣሁኝ። ከዛ ወንድሙ አንድ ጋር ስለነበሩ ወንድምም ሆኖ ነው እንደዚህ እንደዚህ ወይስ ከሰዎቹ ተጣልቶ ነው ወይ? ያኔ ባህሪ የለበትም ነበር እንደዚህ አይነት ባህሪ ማለት ነው። አንቺ እንደዚህ የምትይው የምትሰሪውን ጠይቆሽ ያውቃል ወይ? ያንቺና የእሱ ትዳር ደግሞ ትዳር ነው ወይ ብሎ ወንድሙ መለሰልኝ ማለት ነው።
ምን ለማለት ፈልገው ነው?
መድሪ እና ያኔ ባሌ በዚህ በኩል ክፉ ነው አልልም። ያኔ ከወንድሙ ጋር አንድ ጋር ተሆኑ ጀምሮ ነው ባህሪ ያመጣው ማለት ነው። እንደገና ደግሞ ያኔ አንድ ልጅ አለን ሳዑዲ ነው የወለድኩት። አመልያ ሲሆን ከ10,000 በላይ ከፍዬ ነው የወለድኩት በራሴ ብር ማለት ነው። ያኔ የምሰራውን እኔ ታደርገዋለሁኝ ወጫችንን አብረን ነው የምናጠፋው። በወልድም በራሴ ብር ነው የወለድኩት። ልጅ እንደዚህ ብለህ ትላለህ ብዬ ወንድሙን ነገርኩት። ከዛ ለወንድሙ ሄዶ ይሄን አለው። ወንድሜንስ ለምን እንደዚህ ታያለሽ ብሎ በዚህ ተጣላን ማለት ነው። እና ይሄን በማለት እኔ ጥፋተኛ ነኝ? የኔ ጥያቄ።
እህት እንትን በሽ ቃላቶችን ምረጭና የሚያጣላችሁን ቃል ምናምን አትናገር። እሱ ሳይሆን ምንም የለብሽም አንቺ። ለማንኛውም የምትሰሙ ካላችሁ ሚስቶቻችሁን አስተዳድሩ ባሎች። እሷ ደግሞ የምትሰራውን ለቤተሰቧ ትርዳ። ይህ ተገቢ አይደለም፣ ተገቢ አይደለም። የምትሰራውን ገንዘብ አምጪ፣ ጭራሽ ካርድ መግዣ አለመፍቀድ ምናምን ይሄ በጣም ነውር ነው። እሺ።
ሁሱ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ ያለኝ እሱ አንተ ማለት ነው። ጥያቄ ውዱ አድርጌ ውዱ ካደረግኩ በኋላ ማለት ነው ሲጋራ ባጨስ ውዱ ይጠፋል?
በመሰረቱ አይፈቀድም። ቱፓክ እሺ፣
No፣ ሲጋራ ማጨስ አይፈቀድም አውቃለሁ። እዚህ እየተከራከርን ነበረ። ሐራም እንደሆነ አውቃለሁ። እሱ
ውዱ አያጠፋም፣ ውዱ አያጠፋም። መድመዳ አድርግ፣ መጉመጥመጥ ብቻ ነው የሚያስፈልገው። ነገር ግን አስሉ በመሰረቱ ሲጋራ ማጨስ ሐራም ነው። ራቁት እሱ ውዱ ያጠፋል ወይ ከሆነ ጥያቄው ውዱ አያጠፋም። መድመዳ ብቻ ማድረግ ነው፣ መጉመጥመጥ ብቻ ነው። መጥፎ ጠረን እንዳይኖር ወደ መስጂድ ስትሄዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም መጥፎ ጠረን ካላችሁ ቤታችሁ ስገዱ ብለዋልና መን አከለ አሱም ፈላ የቅረበነ መሳጅደና አሉ። ሽንኩርት የበላ ሰው መስጂዳችንን እንዳይቀርብ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያ ማለት ለምንድን ነው ከተባለ ሰውየው ነጭ ሽንኩርት ከበላ ካጠገቡ ያለውን ሰው አዛ ያደርጋል አይደለ? ይሸታል። እንዳይወሰውሳቸው ከሶላታቸው እንዳያዘነጋቸው መጥፎ ጠረን ይዞ እንዳይሄድ ሲሉ ጊዜ ማንኛውንም መጥፎ ጠረን ያጠቃልላል። ቶቻል አይደል? ይሄን ያጠቃልላል።
ገብቶኛል። አመሰግናለሁ።
አይ
እንደ ሰው ዱዓ አድርግ።
አለይኩም ሰላም።
እንዴት ነህ? ሰላም ነው?
ደህና ነኝ አልሐምዱሊላህ።
እሱ ጥያቄ ነበረኝ። ማታ የሆነ ኡስታዝ ልጅ ነው ኡስታዝ ይሁን እኔ ደረሰ አላም ብቻ የሆነ ፍትዋ እየሰጠ ነበርና ስለ ቀሪና እያወራ ነበረ። ቀሪና አላህ ሱብሓነሁ ወተዓላ ለሰው ልጅ ሲፈጥር የእንትን የሰይጣንም እንትን የመላእክታም አድርጎ ማንኛችንም ላይ ሰው ላይ አለ እና መላእክታ ስራችንን ወደ አላህ የሚወስድ ደግሞ ቀሪና ደግሞ ምንድነው መጥፎ ስራን ምናምን እንትን የሚል አለ። እሱ ላይ ግን አልገባኝም።
ቀሪን ማለት የሚወሰውስ የሆነ የሰይጣን አይነት ነው።
እሺ።
ቀሪን ማለት የሆነ ሰይጣን ሰዎችን ከመልካም ነገር ሊያስት የሚችል የሆነ ወደ መጥፎ ነገር የሚጋብዛቸው የሆነ ሰይጣን ነው፣ ሌላ ነገር አይደለም። እሺ፣ ይሄ በማንኛውም ሰው ላይ አለ ሲባል ጊዜ ምን ማለት ነው? ሰውየው ጋር እንደ ተላትሞ ይኖራል ማለት ነው? አይደለም። ሰውየው ጋር ተላትሞ አይኖርም። ወደ መጥፎ ሊወሰውሰው ይጋበዛል ማለት ነው። በማንኛውም ሰው ላይ አለ ወይ? አዎ፣ በማንኛውም ሰው ላይ አለ። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሲቀር እርሳቸው ምን አሉ? ማንም ሰው የለም ቀሪን ያለበት ቢሆን እንጂ አሉ። ወደ መጥፎ ሊጎተጉተው የሚችል በአንተም ላይ ሲሏቸው አዎ በእኔም ላይ አሉ፣ ሰው ናቸውና። ነገር ግን መጨረሻ ቀጥለው ምን አሉ ነው ዋናው ነገር። በእርሳቸው ላይ እንደ ማንኛውም ሰው መወስወስ ይችላል ስልጣን አለው ወይ ሲባል ቀጥለው ምን አሉ? አማ አና ፈቀድ አዓነኒ አላሁ ዐለይሂ ፈአስለመ፣ እኔንማ አላህ በእርሱ ላይ አግዞኛል እጅ ሰጥቷል አሉ። ያ ማለት በእርሳቸው ላይ ስልጣን የለውም፣ አይጎተጉታቸው ወደ መጥፎ። እሺ።
እዛ እንትን ማለቴ አሁን ምን አለው ያኔ የሆነ ሰይጣን ምናምን እንትን ያንን ሰው እንትን እንዳይዘው ምናምን ይከላከላል፣ እንደ ጥበቃም ይሆናል ያኔ አለ። እውነት ነው እሱ?
ስህተት ነው፣ ስህተት ነው፣ ስህተት ነው።
አሃ፣ ያኔ ቆይ አይነ ጥላና ቀሪና ምንድን ልዩነት አላቸው ወይስ ምንድን ነው?
አዎ፣ የሰዎች አይን ነው ያኛው እና ነቢያችን የተናገሩት ይሄ ሰይጣን ነው። ሰይጣን ወደ መጥፎ የሚጎተጉት የሆነ ሰይጣን ማለት ነው። አልገባሽም?
አይነ ጥላ ሰይጣን ነው።
ቀሪን ቀሪን
አልገባኝም። ቆይ መሊካ ይኸውልህ እሱ መሊካ አለ ያኔ አላህ ያስቀመጠልን ማለት ነው። እኛን የሚጠብ እንትን የሚለን የሚከታተለን የኸይርና ያኔ መጥፎ ማለት ነው አይደለ?
ጥሩ ጥሩ፣ እየሰማሽ ነው። ግልጽ አማርኛ ነው። ይኸውልሽ ሰውን ወደ መጥፎ ነገር ሊጥል የሚችል የሚጎተጉት የሆነ ሰይጣን ማለት ነው።
አንቺ ሰይጣን ጎትጉቶሽ አያውቅም መጥፎ ነገር?
አለው።
በቃ ማለት ነው።
ያኔ ለተንኮል ብቻ ነው እንጂ ያኔ ህመም ምናምን እንትን አይልም ማለት ነው አይደል?
ይከላከላል። መልካም ነገር መጥፎ ነገር ሲመጣ ይከላከላል ያሉሽ ይህ ስህተት ነው።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
የኔ ጥያቄ ሀይድ ላይ ያለች ሴት ቁርአን መቅራት ትችላለች?
ሀይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም በሚለው ጉዳይ በዑለሞች መካከል አራት ሀሳብ አለ። ራጂሑን ነው የምነግራችሁ፣ ብዙ ጊዜ እንደምናገረው በሂፍዝ መቅራት ትችላለች። እንዲሁም የወረቀትን ቁርአን ይዛ መቅራት ትችላለች። በጨርቅ ሆነ በጓንት ሞባይሏን ይዛ መቅራት ትችላለች። እነዚህ ሶስት ናቸው።
እሺ፣ እንትን ቤታችን መቃብር አካባቢ ነው እና መሀሉ መንገድ ብቻ ነው ያለው። ቤቱ አካባቢ ቤቱ አጠገብ ነው ያለው ይመስለኛል። እዚህ ቤት ውስጥ እኛ ስንገባ ያን ያህል ብዙ ላይ እኔ እዚህ አልቆየሁም እና አሁን ደግሞ እዛ ፊት ለፊት ነው ሱቅም የምውለውና እዛ ውስጥ ቁጭ ብዬ ዚክርን፣ ሰላትን፣ ቁርአንን ማድረግ አልችልም።
የት ነሽ?
ቤታችንም እዛው መቃብሩ ጋር ነው፣ ግን ፊቱ ብቻ ወደዛ ዞር ይላል ወደ ግቢ ከገባው እንጂ ያን ያህል ብዙ ርቀት የላቸውም። መሀል መንገድ ብቻ ነው ያለው።
ቀብር ስር ሄዳችሁ አምልኮ እንዳትሰሩ ነው እንጂ ሌላ ችግር የለም።
ግን ደግሞ ሱቁ እዛው ፊት ለፊት ነው፣ መሀል ላይ አየዋለሁ። በቃ መሀላችን መንገድ ብቻ ነው ያለው።
እሱ ከሆነሽ ዚክር ብታደርጊ ምናምን ችግር የለም።
እሺ፣ ሌላኛው ጥያቄ ደግሞ
ለጌታው አለች። አንድ ሰው እኔ አልገባኝም ካለ የተጻፈ ነገር ላሳያችሁ ግዴታ እዚህ ጋር ያው ሰይጣን ማለት እንጂ ሌላ አይደለም። فإن القرين هو الشيطان ይታያቸዋል ልጆች፣ ቀሪን ብሎ ማለት ሰይጣን ነው። በእያንዳንዱ ሰው ላይ አለ። አዎ ولكن ይቅርታ፣ ولكل أحد من بني آدم قرين من الشياطين يوسوس له፣ ለእያንዳንዱ ሰው ከሰይጣን የሆነ ቀሪን አለው የሚወሰውሰው ወደ መጥፎ ነገር፣ ويسعى في إغوائه እርሱን ለማጥመም ይሰራል። الله تعالى أعلم بمكانه ቦታውን ግን አላህ ነው የሚያውቀው። وقد يكون الإنسان قوي الإيمان ሰውየው ጠንካራ ኢማን ሊሆን ይችላል። ويكون القرين كافرا كما هو حال النبي صلى الله عليه وسلم وخيار الصحابة. ففي الحديث ما منكم من أحد إلا وقد وكل به قرينه من الجن قالوا وإياك يا رسول الله ቅድም ራሱ የነገርኩሽ ሐዲስ ማለት ነው። قال وإياي إلا أن الله أعانني عليه فأسلم ነገር ግን አላህ እኔን በእርሱ ላይ አግዞኝ እርሱ እጅ ሰጠው። فلا يأمرني إلا بالخير በመልካም ነገር እንጂ እኔን እንትን አይልም። وإذا تعوذ المسلم من الشيطان أو اشتغل እርሳቸውን ወደ መጥፎ ነገር ሊወሰውስ አይችልም። ቦታቸዋል። وإذا تعوذ المسلم من الشيطان أو اشتغل بالذكر انخنس الشيطان وتأخر عنه فوقاه الله شره ووسوسته في ذلك الوقت. وقد أمر الله رسوله صلى الله عليه وسلم بالاستعاذة بالله من همزات الشياطين وحضورهم وقل ربي أعوذ بك من همزات الشياطين. እና ይሄን ይመስላል። እና ወደ መጥፎ ነገር የሚወሰውስ የሆነ ሰይጣን ማለት እንጂ ሌላ ነገር አይደለም። እሺ፣ ያ ነገር በመልካም ነገር ያሉት ነብዩ ሰለላሁ ዐለይሂ ወሰለም መልካምን ነገር እንድሰራ ያበረታታኛል ምናምን ሳይሆን ከመጥፎ ነገር ከመጎትጎቱ ማቆም ራሱ መልካም ነው አይደለ? ያለ ማለት ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ትእዛዝ ላይ ነው የሚሰሩት። ቦታቸዋል አይደለ? በመጥፎ ነገር ያዛል አይባልም። ነቢ ሰለላሁ ዐለይሂ ወሰለም መግለጽ የፈለጉት ምንድነው? በሰው ላይ ሊያደርስ የሚችለውን መጥፎ ነገር በእኔ ላይ ሊያደርስ አይችልም። አለማድረሱ በራሱ መልካም ነገር ነው አይደለም? መልካም ነገር ነው። እሱን ነው እያሉ ያሉት እንጂ መልካምን ነገር እንድሰራ ያግዘኛል ማለት አይደለም። እንዲህ ብሎ የነገረሽ ሰው ተሳስቶ መልካምን ነገር እንድንሰራ ያግዘናል ሰይጣን አይባልም በፍጹም። ሰይጣን ሁሌ ክፉ ነገር ነው የሚያዘው። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب። ነገር ግን ተንኮሉንና መጥፎ ነገሩን መያዙ ራሱ አንዳንድ አካል መልካም ነው። የሆነ መጥፎ ሰው ልታገኙ ትችላላችሁ ጎረቤታችሁ። ያ ሰው ግን ክፉን ነገር ከእናንተ ይዞላችኋል አይደለ? አይደርስባችሁም ክፉ። እኔ እስከዚህ ሰውዬ ጥሩን ነገር እንጂ አላገኝም ትላላችሁ። ያ ማለት ክፉ ነገር አይመጣብን ነው እንጂ ያ ሰው ለእናንተ በጎ ሆኖ መልካምን ይሰራል ለማለት አይደለም። ከዛሊክ ይሄን ነው መግለጽ የፈለጉት ነብዩ ሰለላሁ ዐለይሂ ወሰለም። እሺ።
እሺ፣ አልጨረስኩም፣ ልቀጥል?
እንዳትቀጥል ጀምሪ።
እሺ፣ እኔ ቤተሰቦቼ ጋር አላደኩም። በጣም ህፃን ሆኜ 2 አመት ወይም 3 አመት አካባቢ ያለው ነው እና የአባቴ እህት ጋር የሄድኩት። እነሱ ያን ያህል የዲን እውቀት አልነበራቸውም።
እኔም ደግሞ ትምህርት ነው እንጂ ምንም አይነት የዲን እውቀት አልነበረኝም። እና ስሜም የሚጠራው በአክስቴ ባል ስም ነው፣ ማለት እንደ አባት እነሱን ስለማወቅ ማለት ነው። በዲንም ደግሞ ትክክል እንዳልሆነ እነሱም እኔም እውቀቱ አልነበረም እና በዛ ነው የቀጠልኩት። አሁን እነሱ ጋር ስምንተኛ ክፍልን ጨርሻለሁ። እስከ አሁን ግን መታወቂያዬም የትምህርት ማስረጃ ሁሉም ነገር በእነሱ ነው የሚጠራው። እኔ በእነሱ በመጠራቴ ተጠያቂ ነኝ።
አባትሽ እሳ የአባትሽ ስም ማን ነው?
አባቴ አብደላ ነው።
እኮ በሱ ስም ነው መጠራት ያለብሽ። አላህ በቁርአን ላይ ادعوهم አላህ በቁርአን ላይ ምን አለ? ادعوهم لآبائهم አለ። ልጆችን በአባቶቻቸው ስም ጥሯቸው አለ። ነቢያችን صلى الله عليه وسلم من تسمى بغير اسم أبيه فقد كفر አሉ። والكفر هنا ليس المقصود به الكفر المخرج من الملة الإسلامية وإنما هو كفر دون كفر وهو الكفر الأكبر الذي لا يخرج الرجل من دائرة الإسلام። እና ከአባቱ ስም ውጭ በሌላ ስም የተጠራ ክዷል አሉ። ክዷል ሲባል ከእስልምና ወጥቷል ለማለት ሳይሆን አባቱን ክዷል ለማለት ነው። የአባትን ስም መካድ ደግሞ ከወንጀል ነው። እሺ፣ ለዚያ ነው። እና ከቻልሽ በአባትሽ ስም ተጠሪ፣ አስቀይሪ። ካልቻልሽ እና መረጃዎችን መቀየር ማትችይ ከሆነ ምንም አማራጭ የለም።
አሁን ላይ መረጃዎችን መቀየር አልችልም፣ ግን እንደዚህ በአካል ሰዎችን ከተዋወቅኩ በትክክለኛ አባቴ ስም ነው የምጠራው። እነዛ መረጃዎች ብቻ ነው መቀየር የማልችለው።
ችግር የለውም። በቻልሽ አቅም ለማስተካከል ሞክሪ።
እሺ። እና አክስቴ አላህ ይርሐማትና አሁን በህይወት የለችም። እነሱ ደግሞ ምንም ልጅ አልወለዱም። እኔ ነው እንደ ልጅ ያሳደጉት እና የእሷ ባል አለ አሁንም። በፊትም እሱ ሰልሞ ነበረ። አሁን እሷ ወደ አኺራ ከሄደች በኋላ እሱ ወደ ኩፍር ተመልሷል፣ ማለት ከእስልምና ወጥቷል። ግን ደግሞ እኔ እሱ ነው እንደ አባት ያሳደገኝ፣ እሱን ነው የማውቀው። እሱም ደግሞ እንደ ልጅ እኔ ብቻ ነው ያለችው እና እኔና እሱ የሚኖረን ቅርበት እንዴት ነው መሆን ያለበት?
አሳድጎሻል እንጂ ወላጅሽ አይደለም።
አዎ አሳድጎኛል እንጂ ወላጅ አይደለም። ያው ግን በጣም ሕፃን ሆኜ ነው ያሳደገኝ። ሌላም ልጅ የለውም።
ቢሆንም እንደ አባት ምናምን እንደዚህ አጅነቢ ነው እሱ ላንቺ። የዋለልሽ መልካም ካለ በዚያ በዋለልሽ መልካም ልክ አንቺ አገልግዪው ትችላለሽ። ዳዕዋ አድርጊለት፣ አግዢው በህይወቱ ላይ እንጂ ለአንቺ አጅነቢ ነው እስካልወለደሽ ድረስ።
እሺ፣ ጀዛኩሙላሁ ኸይረን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እሱ ጥያቄ አለኝ።
هل هذا هندي ولا ايش اللغة؟ هذه اللغة الأثيوبية، اللغة الإثيوبية الأمهرية. شلون ጥያቄ?
ሲጋራ ሐራም ሆኖ እንዴት ውዱ አያጠፋም? ቅድም እንደዛ ስትል ግራ ገብቶኛል።
እሱ ከ نواقض الوضوء አይደለም፣ ከ نواقض الوضوء አይደለም፣ ውዱን ከሚያጠፉ ነገራቶች አይደለም። نواقض الوضوء ይታወቃሉ። ውዱን የሚያጠፉ ነገራቶች كل ما يخرج
ነገራቶች እንደ ከምር አይነት ነገር ሐራም ናቸው እና እነሱንም ጠጥቶ ውዱ አያጠፋም ነው።
ምን?
ከምር።
ኸምርማ ነጃሳ እንደሆነ በዑለሞች መካከል ኺላፍ ቢኖረውም ይነጅሳል ተብሏል። ነጃሳ ከሆነ አይቻልም። ሲጃራ ግን ነጃሳ ነው የሚል የለም። ያሽ ሐራም ስለሆነ አንድ ነገር ሳይሆን ያ ነገር እርጥበት አለው። አንደኛኛው እርጥበትነቱንም ዑለሞች ተናግረው ነጃሳ ነው ብሎ ተናግረው፣ ሲጃራ ግን ይነጅሳል ያለ አህድም የለም፣ አይነጅስም።
እሺ፣ ሌላው ጥያቄ አንድ application አለና እሱን ከከፈትክ አንድ ልብስ ትገዛና አራት ልብስ ደግሞ ስጦታ እንደ ስጦታ አድርገው ይሰጥሃል። እሱ እንዴት ይታያል?
ኧረ ንገረኝ፣ ይሄን app እፈልገዋለሁ።
በውስጥ እልክልሃለሁ።
እሺ፣ እንትን በስጦታ መልክ ቢበረከትላቸው ችግር የለም። የሆነ ሰው አንድ ግዢ አድርገህ ሀዲያ ወይም ስጦታ ቢያበረክትልህ ይቻላል። ነቢ ሰለላሁ ዐለይሂ ወሰለም ይበደሩና በስጦታ በሀዲያ መልክ ጨምረው ነበር የሚመልሱት። እና ስጦታ ከሆነ ሀዲያ ከሆነ ችግር የለም። ቁማር ምናምን የሚኖርበት ከሆነ
ቁማር አይደለም። አመሰግናለሁ። ሌላም ጥያቄ አለኝ፣ እንቆያለሁ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
የኔ ጥያቄ ያለ ኒካ የተወለደ ልጅ ማነው ኒካ የሚያስርላት?
قال النبي صلى الله عليه وسلم السلطان ولي لمن لا ولي له። ወልይ ለሌላት ሴት ባለስልጣን ወይም የሸሪዓ ፍርድ ቤት ባለስልጣን ቃዲ እሱ ወልዩዋ ይሆናል ብለዋል።
አያት ምናምን አይችልም? የእናቱ ቤተሰብ።
ቅደም ተከተል አለ። በመጀመሪያ ሸሪዓ ፍርድ ቤት፣ ካልሆነ ደግሞ አካባቢ ኒካ የሚያስር ቃዲ፣ ያ ከሌለ የመስጅድ ኢማም፣ ያ ከሌለ እስላማዊ ሂፍዝ ማዕከል ወይ እስላማዊ ኮሌጅ፣ እስላማዊ ዩኒቨርሲቲ ካለ የዛ ሙዲር፣ ያ ከሌለ አያት ያልሽው ቅድም ያስራል፣ ከሌለ ያ ማንኛውም ሙስሊም ያስራል። እሺ፣ ማያ የምትባለው ነርስ።
ሌላኛው ጥያቄ ደግሞ ሀማም ውስጥ ማለት በሰማ እየሰማን ወይ ስናጸዳ ሊሆን ይችላል ምናምን እና መስማት ይቻላል? በሰማ ሆኖ ያላህ ስም እየሰማ።
ማሻ አይቻልም፣ አይበጅም። ሽንት ቤት ስለምክንያት መቀለድ አይቻልም።
አይቻልም። እሺ፣ አንድ ጥያቄ አለ ሌላ ልጨምር።
እሺ።
ሴትዮዬ አጥቁር ትቀባለች እና እኔን ነው ቀቢኝ የምትለኝ፣ ፀጉሯን ማለት ነው።
ማጥቆሪያ ነው?
አዎ፣ ማጥቆሪያ።
አይቻልም።
መቀባት አልችልም።
አዎ፣ አንዳንድ ዑለማዎች መክሩህ ነው ያሉ አሉ። ጠላ ነው እንጂ ሐራም አይሆንም ያላሉ። ነገር ግን ተውት፣ አትቀቡ እና መቀባትም አይቻልም።
ጀዛከላህ።
ወያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የኔ ጥያቄ የአጎት ያክስት ልጅ ለምንድን ነው የሚገባው?
ወንድም ስላልሆኑ፣ ወንድምና እህት ስላልሆኑ፣ ወንድምና እህት አይደሉም እነሱ፣ መሐሪም አይደሉም፣ ከዘመድ አይደሉም። ያ ማለት መሐረም ጋብቻን የሚከለክል ዝምድና ካላቸው ስላልሆኑ አላህ ስብሐነ ወተዓላ በቁርአን ላይ የተከለከሉ ሴቶችን አስቀምጧል። በሱረቱ ኒሳ ላይ ብዙ ሴቶች አይነቶች እዛ ላይ አልጠቀሳቸውም። ስለዚህ ችግር የለውም ማለት ነው። እሺ።
ሰላም አለይኩም። እሱ
ወአለይኩም ሰላም።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። የኔ ጥያቄ ምን መሰለህ፣ አያቴ ሞታ ለቅሶ ላይ ማለት ነው እና ቤተሰቦቻችን ትንሽ ተራርቀው ነበረ እና ስለ ቤተሰቦቻችን መቀራረብ እንዳለባቸው ትንሽ ዳዕዋ አድርጌላቸው ነበርና ከዛ በኋላ የቤተሰብ ዝምድና መሰብሰቢያ ብለው የሆነ እድር ምናምን ገብተው ነበረ እና ይሄ ነገር ከእድሩም ውጪ እንደገና ደግሞ እዛ ላይ እንደገና አሁን የሚደረገው ነገር አለ። የሽርካ ሽርክ ነገሩ ሰላዋት ምናምን እያሉ እንደገና አንድ ቦታ አንድ ቤት ደግሞ ሲሄዱ ያ ሰውዬ የሆነ ምግብ አዘጋጅቶ ምናምን የሚጠብቁት ነገር፣ ይሄ ነገር እንዴት ነው እንደ እስላም? ማለት ያ ሰውዬ ከአቅሙ በላይ ብር ላይኖረው ይችላል። ይሄ ነገር እንዴት ነው አላህ ዘንድ አያስጠይቅም ወይ የሚለውን ነገር ለማወቅ ነው ፈልጌ ነበር።
እስኪ ሰደቃ ማድረግ ፈልገው ነው ለሞተ ሰው ባጭሩ ምንዳው እንዲደርስ ብለው?
ላ፣ እንደዛ ሳይሆን ለምሳሌ የቤተሰብ ስብሰባ የሚባል ነገር አለ አይደል? እንደ እስላም እኮ እሱ አሁን ተሰብስበው ምናምን ለምሳሌ ዛሬ አንድ ሰው ጋር ከሆነ ነገ ቀጣይ ወር ደግሞ አንድ ሰው ጋር ነው። እዛ ሰው ቤት ሲኬድ ያ የሚያዘጋጀው ነገር ለምሳሌ የሚያዘጋጀው ነገር አለ ሰውየው ማለት ነው።
እሺ ይኸውልህ ቤተሰብ ተሰባስበው እየተገናኙ ቤተሰብ ተሰባስበው በየወሩ አንዱ ሌላውን ቢጋብዝ እና አንድነታቸውን ለማጠንከር መዋደዳቸውን እንትን ለማለት ችግር የለውም።
እንዴት ይታያል?
ሲሄድ ጊዜ የሆነ ፍየል ይዞላቸው ቢሄድ ከዚያ እዛ አርደው ተደስተው ቢለያዩ ችግር የለውም። ይሄ እንዳውም ዝምድናን መቀጠልን የሚያጠናክር የሆነ መልካም ነገር ነው። ያለ አቅሙ ግን እንዳያደርግ፣ ያለ አቅሙ የሌለው ሰው እስኪጨናነቅ ድረስ መሆን የለበትም። ሰውየው ባለው አቅም ነው ሊያደርግ የሚገባው። እሺ።
እሺ፣ ለምሳሌ ቦታው ላይ የሚሰራው የሚደረጉ ሽርካ ሽርክ ነገሮች አሉ። እነዛስ ነገር ማቆም ባችል አላህ ዘንድ አያስጠይቅህም ወይ? ነገ ለምሳሌ አንተ ቤት መጥተው የሚያደርጉት የሆነ የሽርካ ሽርክ ነገሮች አሉ እና እነዛን ነገር መቃወም ባትችል አላህ ዘንድ አያስጠይቅህም?
እንደዛ ከሆነ አይሆንም፣ አይቻልም። ይሄ ስብስብ ከመሰረቱ ሽርክ የሚሰራ ከሆነ በዚያ ስብስባቸው ላይ አይሆንም፣ አይቻልም። ያንን እናንተ መቃወም አለባቸው። የምትችሉ ልጆች ካላቸው አሳውቋቸው።
አዎ ጭራሽ ወደ ሽርክ የሚጣሩ ሰዎች አሉ። Okay እሺ፣ ሁለተኛ ጥያቄ ደግሞ ምን መሰለህ፣ አንድ የእናቴ እህት አለችና ትንሽ ያማታል። ጭራሽ ለቅሶ ቦታ ምናምን የሆነ አይወድላት ምናምን የሚባል ነገር አለ። ጭራሽ እናቷ ሞታ እንኳን አልሄደችም እዛ ቦታ ላይ ይጥላታል ምናምን የሚባል ነገር። ይሄ ነገር እንዴት ይታያል? በቃ ሙሉ ለሙሉ ከቤተሰቦቿ ርቃለች፣ እሷ ብቻዋን ያለችው። እንዴት ነው ማድረግ ያለብን?
ቁርአን አስቀሩላት፣ ቁርአን አስቀሩላት። ሰዎች አይን ሊሆን
Okay። እና አንድ ጥያቄ ብቻ ማለት ለእኔ ዱዓ እንድታደርጉልኝ አላህ ቤተሰቦችንም ከሽርክ እንዲያርቅልኝ አላህ በዲናችን እንዲያጸናን ዱዓ አድርጉልን ለማለት ነው። ጀዛኩሙላህ ኸይር።
ወያኩም አላህ ያጠንክረው ወንድሜ። አላህ ጀነት አልፊርደውስን ይወፍቃቸው። እኔም አላህ ከላይ ያውጣኝ። ልወጣ ነው በቃ። እሺ ቻው። ኢንሻአላህ ማታ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ሁሱ በአረበኛ ንገረኝና ቪዲዮ ላይ
ስለምን?
እኔ መቀባት እንደማልችል።
አየሽ record አድርጊ ወይ አገናኝ ልሄድባት። እሺ record አደረግሽ እህታችን? እህት አክስት
አድርጌያለሁ።
ካደረግሽ ታዲያ ለምንድን ነው የማወራው? Record አድርገሽ ጨርሰሻል? እሺ ለማንኛውም أقول بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد بن عبد الله صلوات ربي وسلامه عليه وعلى آله وصحبه أجمعين، أما بعد، فإن النبي صلى الله عليه وسلم سئل عن تسويد الشعر فقال عليه الصلاة والسلام اجتنبوا السواد، أي اللون السواد. وقال عليه الصلاة والسلام جنبوا غيروا هذا الشيب وجنبوه السواد. يعني النبي صلى الله عليه وسلم نهانا أن نسود يعني شعرنا. وقال عليه الصلاة والسلام سيأتي في آخر الزمان قوم يخضبون بالسواد فهؤلاء لا يجدون رائحة الجنة، يعني ممنوع على الرجال وعلى النساء كذلك. وقد اختلف أهل العلم في حكم ذلك، يعني قال بعضهم أنه حرام وقال بعضهم أنه مكروه. وعلى كل حال الواجب على الرجال والنساء أن يبتعدوا عن تسويد الشعر، لأن النبي صلى الله عليه وسلم نهانا في الأحاديث الصحيحة. يجب البعد على مدام وعلى غيرهن من النساء وعلى الرجال كذلك أن يبتعدوا عن تسويد الشعر باللون الأسود. وأما عن بقية الألوان فجائز، وكذلك إذا خلطوا هذا السواد باللون الآخر فجائز. أما اللون الأسود الصافي الأسود فإنه هو الذي نهانا عنه النبي عليه الصلاة والسلام. أسأل الله أن يوفقك لكل خير وأن يسود شعرك، إنه ولي ذلك والقادر عليه. السلام عليكم. እና የተከለከለው እንትን መቀባት ነው። እሺ ጥቁር መቀባት እንጂ ጥቁር ከተቀላቀለ ከሌላ color ጋር ችግር የለውም። ወይንም ከጥቁር ውጭ መጠቀም ትችላላችሁ። እኔ ነገ brown ተቀብቼ እመጣለሁ ኢንሻአላህ። Brown እንዳትሉ ከወዲሁ ልንገራችሁ፣ ችግር የለውም። እሺ ጥቁር ነው፣ ጥቁር ነው የማይቻለው። ለነገሩ ጓል አላችሁ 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 አላችሁ። እሺ ጽዮን ኢየሱስ ጌታ ነው እያልሽ ነው። ስብከቱ በድምፅ ይሁንልን ይላል ቃሉ ሲናገር ምን ይላል? ስብከታችሁን በ comment ሳይሆን በ guest አድርጉት ይላል። አሜን ነው። እስኪ ግቢ ልኬልሻለሁ። ነይ ጽዮን። እሰ
አለይኩም ኡስታዝ።
አለይኩም ሰላም።
ኡስታዝ ጥያቄ አለኝ።
እሺ።
ሶላት የማይሰግድ አባት ለልጁ ኒካ ማሰር ይችላል ወይስ?
አይችልም። ሶላት መስገድ ነው የሚችለው። ተውበት አድርጎ ከዛ በኋላ ማሰር ይችላል ኒካህ። ሶላት ካልሰገደ
እና ማን ለዛች ልጅ ማን ነው ኒካ የሚያስርላት?
አባቷ ከሌለ፣ ወንድሟ ከሌለ፣ አጎቷ ከሌለ፣ አያቷ ከሁሉም ከሌለ ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት ከሌለ በዛ አካባቢ በአካባቢዋ የሚገኘው ኒካ የሚያስረው ቃዲ፣ ያማ ከሌለ የመስጅድ ኢማም፣ የመስጅዱ ኢማም ከሌለ በዛ ሰፈር በአካባቢው የሚገኝ የቁርአን መርከዝ ኃላፊ የሆነው ሙዲሩ ያስራል። ከማ በኋላ እሱም ከሌለ በአካባቢው የሚገኝ አንድ ሙስሊም ሰው እሱም ጌታ ትለዋለች ኒካ አሰርልኝ። ከዛማ በኋላ ኒካ አስሮ ሰርጉን ይበትን ከዚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ። መልስ በመንዙ ከዚህ በኋላ መልስ
Share the live, follow the guest, follow the page. Come on, come on. Marka tiimka deji saar aan ka wada dhigno. Walaalaha dhammaan way degaan, tirooyinkooda iga sii. Walaalo bawa dad raaca, walaalo basheer sameeya, walaalo bashaashada qaraacda, dhammaan waa idin soo wada qabanaa. Cid aan ka tegaya male, walaal macaan. Okay, intiino idin janis ma idin sii? No or yes? Waa idin sii sooma? Faa'iideysta walaal walbobow, anaa ku soo qabanaa. Markaa todoba meelaa banaysana qof.
Okay, ሰው የለም ጀማው፣ ሰው እንሰነባበት። እሺ በኋላ እንገባለን። ቀይሲ በዚህኛው ይሆናል። የለም ሰው ወይ እንትን ልክፈትላችሁ፣ ዩቱብ ልክፈትላችሁ። እሺ።